አብን እንደዛ ነው የምትገመግሙት?
ነው ማለት
ራሳችሁን አስለቃሽ ፓርቲ ነበር አድርጋችሁ የምትቆጥሩት?
ተሰምቶ ይሆናል።
የማምንበት ነገር ይኖረኛል። ግጭት ነው፣ ውጊያ ነው፣ ጦርነት ነው።
Thank you,
እሱን እዚህ ላይ reflect አላደርግም። እኔ as a journalist ነው የተቀመጥኩት፣ እርስዎ ደግሞ እንደ ፖለቲከኛ ነው።
thank you። በቃ በዛ ደረጃ በዛ ደረጃ
በአንጻሩ ደግሞ አብን ኮስሷል። አብን እርባና ቢስ ነው። አብን ከዚህ በኋላ ፋይዳ የለውም። ይህን ጥያቄ ያነሱት አቶ ጋሻው ናቸው። ምናልባት ሌላ ጊዜ ከሰጡኝ ራሳቸውን አነሳላቸዋል ራሳቸው አነሳላቸዋል።
የጋሻው ጉዳይ በጋሻው ጊዜ ትጠይቀዋለህ። የበለጠንም ጉዳይ በበለጠ ጊዜ ትጠይቀዋለህ። ሳይማር እንትን ይላል እንድልልህ ትፈልጋለህ እንዴ? ሳይማር አማራ የሚተኩስ ነው፣ እጁ ከብረት ጋር እናቱ ማህፀን ውስጥ እያለ ከብረት ጋር የሚተዋወቅ ነው ምናምን አይነት fantasy እንዴት ፖለቲከኛ ሊሰራ ይችላል?
ወደ አማራ ክልል ጦርነት ስንመጣ
አማራ ክልል ጦርነት ለማለት ነው። እንዴት ጦርነት ተብሎ ተንትኗል ወይስ እንዴት ነው? የትኛው ነው የነፍጥ እንቅስቃሴው አማራ ክልል ያለው ግጭት
አሁን መንግስትና የፋኖ ኃይሎች እያካሄዱት ያሉ ምንድን ነው የለውም።
ውጊያው? ስለዚህ እንዲህ አይነት ግልብን ሚዲያ ላይ ይዘህ ስትወጣ ራሷን አላፈርክም?
ነገር ግን ሰዎች በጅምላ ሲገደሉ ሲታሰሩ የአማራ ህዝብ ወኪሎች ነን ብላችሁ ከእናንተ ይልቅ አይ አማራ ብለው ያልመጡ ሌሎች የፓርቲ አደረጃጀቶች ለምሳሌ ኢዜማም ብንል ኢዜማም ሌሎች ፓርቲዎችም ያነሳሉ cause ኡን።
የወልቃይትን አስተዳደር የደመቀ ኮሎኔል ደመቀ ዘውዱን አስተዳደር በትናለሁ የሚል፣ ለአማራ እታገላለሁ የሚል ኃይል አይተናል። እሱ አሁን የውጭ ኃይል ወያኔን በአንቀልባ ዞ ሊመጣ ያሰበ ካልሆነ በስተቀር
የፋኖ ኃይሎች እንቅስቃሴ cause አለው የለውም? እነሱ ለምሳሌ ቆይ ቆይ አይ ቆይ ቆይ
እኔ የፋኖ ኃይል የሚለውን በራሱ ለሙግት አላቀርበውም።
አይቀበሉም።
የታጠቁ የትጥቅ እንቅስቃሴ ያደረገ ኃይል ነው።
ስለዚህ የፋኖ ኃይሎች ብለው ነው ራሳቸው የሚጠሩት።
አንደኛ እነሱ የሚጠሩት እንደሚጠሩት አለ በለው እንደዛ ብለናል።
እርስዎ አይቀበሉም? Okay።
እንኳን ጥሎ ማስለቀስ፣ ሀዘን ትንተና፣ አስከሬን ፎቶ ለጥፎ መግለጫ ማውጣት የፖለቲካችን ቅመም አይደለም።
ግን የአማራን ብሔርተኝነት የፖለቲካ መስመር ትቶ ወደ ዜግነት የፖለቲካ መስመር እየገባ ነው።
ሌላ አማራ የምንለው አማራ አበባ የምንለው አለ እንዴ? የሆነ ከሆነ ነገር የሚፈጠር ማናውቀው እኔ እናንተ ወይ ደግሞ እኔና በለጠ ሞላ ማናውቀው፣ እኔና ደመቀ ዘውዱ ማናውቀው አማራ ሌላ አለ? ምንም አንልም። No comment እዚህ ላይ።
So መጥተው እናንተም እንወክለዋለን የምትሉትን ማህበረሰብ አጀንዳ ይዘው መጥተው ሊበትኑት ማለት purposely የመበተን አጀንዳ ይዘው የሚመጡ defend አታረጉ?
ለምሳሌ የውሃ ልክ ነው አማራ ሲል የነበረ ሰውዬ ነበረ የሚሉ ነበሩ አይደል? አማራ እንደ ማንኛውም የኢትዮጵያ ሕዝብ በእኩልነት መስተናገድ ያለበት፣ ከሌሎቹ የተለየ ቅመም የሌለው፣ የሰውነት ልኩም እንደ ኦሮሞው፣ እንደ ሀዲያው፣ እንደ ሄይቲው ዜጋ ምናምን ሰው ነው።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የአንድ አፍታ ሰዎች እንደምን አላችሁ? እነሆ አንድ አፍታ ወጋችን ተጀምሯል። በዛሬው አንድ አፍታ ወጋችን የአማራ ብሔራዊ ንቅናቄ አብን የፖለቲካ ጉዳዮች ኃላፊ የሆኑትን ረዳት ፕሮፌሰር ዳምጠው ተሰማን እዚህ ስቱዲዮአችን ጋብዘናቸዋል። ከአብኖ የፖለቲካ ዘርፍ ኃላፊ ጋር አብን አሁን ምን ቁመና ላይ ይገኛል? የአማራ ክልሉን ጦርነት አብን እንዴት ይበይነዋል? እንደዚሁም ደግሞ አብን በቅርብ ጊዜ ትልቅ አጀንዳ ያደረገው የቀይ ባህርን ወይም ደግሞ የኤርትራን ሀገር አይደለሽም የሚለውን አጀንዳ ሰፋ አድርገን እንመለከተዋለን። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ፕሮፍ ስለመጡ በጣም አመሰግናለሁ። በተለይ በአብንም በአማራ ፖለቲካ ጉዳዮችም ለመነጋገር ፈቅደው ስለመጡ በጣም አመሰግናለሁ።
አመሰግናለሁ። እኔም እድሉን ስለሰጣችሁና ግብዣውንም ስላቀረባችሁልኝ።
አመሰግናለሁ። የመጀመሪያው ጥያቄ የማደርገው አብን እንደ ፓርቲ በአሁኑ ሰዓት ምን ቁመና ላይ ነው የሚገኘው የሚል ጥያቄ ይነሳል። ይህን ጥያቄ የማነሳው ይህን ጥያቄ ለአብን የፖለቲካ ዘርፍ ኃላፊ ሳላነሳ ባልፍ ትዝብቶችም ሊኖሩ ስለሚችሉ ነው። እንደ እርስዎ አገላለጽ አሁን አብን ምን ቁመና ላይ ነው የሚገኘው?
የነበረበትንና የፖለቲካ ትግል በመዋቅር፣ በአደረጃጀት እና በሰላማዊ መንገድ ጸንቶ ይቀጥላል። የአማራ ሕዝብም ትግል ለሰላማዊ እንቅስቃሴዎችና ለተቋም ፖለቲካ የታሪክ ያለው፣ ሲወርድ ሲዋረድ የመጣ በሕግ አምላክ የሚል የማህበረሰብ ክፍል ከመሆኑ አንጻር ያንን አስቀጥሎ ወደፊትም በሀገሪቱ ሚና ያለው፣ ተጨባጭ ሚና ያለው እንዲሁም የአማራ ህዝብ ብኩን ከሆነ ከሆያ ሆዬና ከ populist ፖለቲካ ወጥቶ በአደረጃጀት መልኩ የኢትዮጵያን ፖለቲካ በልኩ እንዲጋራ፣ ለኢትዮጵያ ሀገረ መንግስት የግንባታ ሂደት ደግሞ በጎ አስተዋጽኦ እንዲኖረው የማስቻል እንቅስቃሴ እንደቀጠለ ነው። አብንም በዛ መስመር ውስጥ ይገኛል። ከዚህ ባሻገር ግን የቁመና ትንተናውን በተመለከተ ለውይይት አናቀርበውም ተባብለን ነበር። ግን ይህንን ከገለጽኩልህ ይበቃል።
አመሰግናለሁ። ምናልባት አሁን ይህን ጥያቄ ያነሳሁት እንደ እናንተ የእናንተን የፓርቲ ሰዎች ለዶክተር በለጠም ጋሻው መርሻም ላሉ በተደጋጋሚ ቃለ መጠይቅ እንዲሰጡን ጥያቄ ያቀርብላቸው ነበር። ነገር ግን ፈቃደኛ አልሆኑም። እርስዎ ፈቃደኛ በመሆኑ መጀመሪያ አመሰግናለሁ። ግን ይህን ጥያቄ የማነሳው አንድ ፓርቲ እንደ ፓርቲ ያለበትን ቁመና ተንትኖ ማቅረብ ካልቻለ በራሱ ችግር ነው ብዬ ነው የማስበው። ምክንያቱም እንደ ፓርቲ ብዙ ችግር ጥያቄ ስለሚነሳበት ነው። አብን የአማራን ብሔርተኝነት አዋልዶ ሊባል ባይችል እንኳን የተወለደውን ግን በብሔራዊ ደረጃ ንቅናቄ ፈጥሮ ቅርጽ ያስይዛል ተብሎ ለምሳሌ የፖፑሊዝም ወይም የሆያሆዬ ፖለቲካ አሁን ያሉትን አብን መጀመሪያ ያስከተለው የነበረው መርህ ነው የሚል ጥያቄ ይነሳል። አሁን ደግሞ እንደምናየው አንዳንድ አመራሮች ሲጽፉም እንደምሰማው ከ statement ኣችሁም እንደማየው አብን ከብሔርተኝነት ወይም ከአማራ ብሔርተኝነት ወደ ዜግነት ፖለቲካ መስመር በጊዜ ሂደት እየተሸጋገረ ነው የሚል ነገር ይህን ጥያቄ ያነሱት አቶ ጋሻው ናቸው። ምናልባት ሌላ ጊዜ ከሰጡኝ ራሳቸውን አነሳላቸዋለሁ ራሳቸው
የጋሻውን ጉዳይ በጋሻው ጊዜ ትጠይቀዋለህ። የበለጠንም ጉዳይ በበለጠ ጊዜ ትጠይቀዋለህ። በእርግጥ እኔ እዚህ ስመጣ ግን አንድ ሰማኝ የሚገባ እዚህ ስመጣ ግን ጋሻው በለጠ፣ ሌሎችም የአመራሮቹ ሳያውቁ ወይ ደግሞ የአማራን ጉዳይ ልወያይ ወይ ደግሞ ፓርቲያችንን ጉዳይ ልወያይ መሆኔን ሳይገነዘቡ አይደለምና እነሱ ባይመጡም እንኳን እኔ መምጣቴን እነሱ እንደመጡ አድርገህ መውሰድ ይቻላል።
አነሳላቸዋለሁ። ግን ስለዚህ ጥያቄ ላንሳ በዛ ልክ።
በዛ ቅርጽ ውሰደዋ።
እሺ። ስለዚህ አብን የአማራን ብሔርተኝነት የፖለቲካ መስመር ትቶ ወደ ዜግነት የፖለቲካ መስመር እየገባ ነው የሚል ነገር አመላካች ነገሮች አሉ። So ወደዛ እያቀናችሁ ነው? ባጭሩ እንድመልሱልኝ።
እንግዲህ እንዲህ አይነት ነገሮች ለማውራት የሆነ ጥናት ያስፈልጋል። ማለት ስትጠይቀኝም ከግል ስሜት መውጣት እንዳለብህም ልመክርህ እወዳለሁ።
ስሜት አይደለም፣ የፓርቲ አመራሮች ያሉት ለምሳሌ የጋሻው መርሻ የጻፉት አለ። በሂደት ወደ ዜግነት ፖለቲካ እንደሚሸጋገር አብን ጽፈው አይቻለሁ። ይሄንም ማንም ሰው refer ማድረግ ይችላል።
እንግዲህ አንድ ፖለቲካ ድርጅት ብሔርተኝነትን ግብ ሊያደርገው አይችልም።
እሺ።
ብሔርተኝነት ግብ አይደለም። ምክንያቱም አማራ ሆነህ በቃ ትቆማለህ የሚል ሳይንስ የለም። በሳይንስም አማራ መብቱን በአግባቡ ካስከበረ በኋላ በሀገሪቱም በዓለምም በአፍሪካ ማለት ቀጠናዊም ሆነ ብቁ የፖለቲካ ኃይል፣ ብቁ የኢኮኖሚ ኃይል፣ ብቁ የማህበረሰብ ተገዳዳሪ ማህበረሰብና የራሱን ዕጣ ፈንታ በራሱ የሚወስን ማህበረሰብ አድርጎ መፍጠር ነው። ብልጽግና ነው የአማራ ግቡ፣ ሁለንተናዊ ብልጽግና። ስለዚህ ያንን ሊያሳካ ይችላል እንጂ አማራ ወደ ዜግነት ፖለቲካም ተሻግሮ ጥቅም እስካስገኘው ድረስ አብንም ብቻ አይደለም ሌሎችም ሊቀጥሉ ይችላሉ። ስለዚህ መሸጋገሩ ግን እኛ ዛሬ ላይ ሽግግር ያደርጋል የሚለውን በፓርቲ ደረጃ የጋራ አቋም አልያዝንም። ይሁን ግለሰቦች ግን የራሳቸውን አስተያየት መጻፍ እንደሚችሉ መገንዘብ አለብን። አንደኛ በፓርቲ አጥር ውስጥ ብንሆንም እንኳን የግል ነፃነት መብታችንን የምንጋፋም አይደለንም። ስለዚህ በፓርቲ ደረጃ ግን ወደ ዜግነት ፖለቲካ ነገ ከነገ ወዲያ እሑድ ዕለት ይሻገራል ምናምን ወይም ሮብ ይሻገራል የሚል የጋራ አቋም አውጥተን አላየህም፣ አላወጣንም። ስለዚህ ያን ያዘልኝ። በእያንዳንዱ መግለጫችን ላይ የዜግነት ፖለቲካ ወደፊት ልናራምድ በዚህ ጊዜ ቀጠሮ ይዘናል አላልንም። ያን ያዝልኝ። ግን ደግሞ የዜግነት ፖለቲካ በራሱ መጥፎ አይደለም። ሁለተኛ እንደው ሀገር ሊመሰረት አይችልም። እንደው አማራ እንደ አማራ በብሔርተኝነት ተደራጅቶ ሀገር ሊመሰረት አይችልም። Ethno nationalist state ሊመሰረት አይችልም። ፍላጎቱም የለም በመርህ ደረጃ በእኛ። ግን ደግሞ መስርቶስ ቢሆን እንደው የሰይጣን ጆሮ አይስማና መስርቶ ቢሆን ይሄ ማህበረሰብ ዜጋ እኮ ነው የሚሆነው መልሶ። ለምሳሌ ኦሮሞ ኦሮሞ ሀገር መሰረተ ብለህ ብታስብ ዘንድ ዜጋ ነው። ኦሮሞ ከኦሮሞ ጋር ምናምን የብሔር ፖለቲካ የሚባል ነገር አይመጣም። ተመሳሳይ ሶማሌ ሂድ፣ ሶማሊያ የምትባል ሀገራቸው ከኢትዮጵያና ከጅቡቲ ወይንም ኬንያ ካለው ሶማሊያ ውጭ ያለው አለው እና ያ ማህበረሰብ የዜጋ ፖለቲካ ሊያራምድ ይችላል እንጂ የብሔር ፖለቲካ ሊያራምድ አይችልም። ምክንያቱም ከማን ጋር ነው? ብሔርተኝነት በራሱ እኮ የተቃርኖ ፖለቲካን ባህሪ አለው። ሁለተኛ አማራ የትርክት ፖለቲካ ሰለባ ነው። የትርክት ፖለቲካ ሰለባ የሆነ በተዛባ ትርክት ፖለቲካ፣ በጥራዝ ነጠቅ የተማሪዎች ንቅናቄ የተዛባ ትርክት ጥቃት የደረሰበት ማህበረሰብ ስለሆነ ለሌሎቹም ተመሳሳይ ትርክት ሰለባ ይደርስባቸው ስለማይፈልግና ፖለቲካዊ መስመሩም ሲጀምር ከትርክት ፖለቲካ ነፃ የሆነ ለአማራም ብቻ ሳይሆን ለአጠቃላይ ለሀገሪቱ እንዲሁም ለቀጠናው ሰላም የሚያስገኝ የፖለቲካ መርህና መስመር ይዞ ይቀጥላል የሚል አተያይ ነው ያለው። አሁን ያ አተያይ ቅድም ካልከኝ አብንን የፖለቲካ አቋም ምን ይመስላል ስትለኝ በቃ በግልጽ ቋንቋ pragmatically ሊታይ ይችላል። ነገር ደግሞ statically ይህኛውን መስመር አንለቅም ብለን ልንሄድ የምንችልበትም አለ። ግን ደግሞ ይሄኛው መስመር የግድ አንለቀውም ብለን የምናስበው የአማራ ሕዝብ ሁለንተናዊ ተጠቃሚነትና በሀገሩ ላይ በእኩልነት መኖሩ የኛ ወደኋላ ወደፊት የማንልበት ጥያቄ ነው ማለት ነው። ከዛ ውጭ ያሉት ግን ብልጽግናን የምናስኬድበት መንገድ፣ የራሱን የማህበረሰቡን ብልጽግና የምናስኬድበት መንገድ፣ የማህበረሰቡን welfare ዘላቂ strategic የሆነ ጥቅሞችን በማስከበር ረገድ ያሉ ስትራቴጂዎች 1 2 3 በየሁኔታውና በየጊዜውና በዓለም ተለዋዋጭ ሁኔታዎች የሚቃኙ ነው የሚሆኑት። እና even የዓለም ኢኮኖሚ፣ የዓለም ማህበራዊ ሁኔታዎች ሁሉ determine ስለሚያደርጉት፣ የዲጂታል ዓለሙ ጭምር determine ስለሚያደርገው ያን ታሳቢ ያደረገ ለውጦች ሊደረጉ ይችላሉ። ቅድም ያልከውም እንትን እንደ ኃጢአት አይታይም። አንድ ወቅት ላይ ሊመጣ ይችላል፣ አይታወቅም።
ሊመጣ ይችላል
ግን ዛሬ ላይ አላልንም ነው፣ ዛሬ ላይ እንደ ድርጅት አላልንም ነው ያልኩ እንጂ ሊመጣ ይችላል።
አላልንም። Okay።
ሁለተኛ አንድ ወቅት ላይ አንዳንድ እንትኖች አሉና ብሔርተኛ የዜግነት ፖለቲካን አያውቅምና አይፈልግም አያይም የሚል እንትን የለም፣ ሳይንስ የለም። አንድ ወቅት ላይ ኢህአዴግ ዘመን አህዳዊና ፌዴራሊስት ይከፋፈልና አህዳዊ ልክ እንደ ዓለም ኃጢአት ተደርጎ የሚሰበክበት አለ። ፌዴራል ምናምን ፌዴራሊስት ምናምን መሆን ደግሞ ልክ እንደው የዓለምን የመጨረሻ ሸጋ ቁንጮ ሸጋ አበባ ልክ ሮዝ አበባ እንደመሸከም አይነት ተደርጎ የሚታሰብበት ነገር ነበርና በብሔርተኛነትም መስመር ጥራዝ ነጠቅ እንደገና ደግሞ ይሄ አጉራ ዘለል እንቅስቃሴ ልናደርግ አንችልም። ስለዚህ የዜግነት ፖለቲካ ህገ መንግስቱን ስንተች እኮ አንደኛ መነሻችን ምንድን ነው? ለግለሰብ መብቶችና ለቡድን መብቶች የሚሰጠው ሚዛናዊ አተያይ የለውም ነው የምንለው። ህገ መንግስቱ እኮ ያልነው ሁለቱም መብቶች አጣጥሞ እየሄደ ስላልሆነ ያም ያሻሻል ብለናል። ይሻሻል ማለት እኮ የዜግነት መብትንም ያክብር የቡድን መብቶችንም ያክብር ነው። የቡድን መብትን በማክበር ሰበብ ደግሞ የሆነ አካልን አማራን እና የመሀል ፖለቲካ አራማጁን ኃይል አጠቃላይ በአህዳዊነት ፈርጆ የፖለቲካ ሰለባ አድርጎታል። ስለዚህ ከ preamble ኡ ጀምሮ በዚህ መልኩ ይታይልን ስንል የዜግነት ፖለቲካ ክብር ይገባዋልንም ከግምት አስገብተን ነውና የዜግነት ፖለቲካ እንደ ካካ ምናምን የምናስበው አይደለምና በዛ ቅርጽ በታይ ያስፈልጋል። እንደው ምናልባት የዛሬ 15 ዓመት ወደዛ ብንሻገር እንኳ ነውር የሚሆንበት ምክንያት የለም። ሳይንሳዊም ነው ነው የምልህ።
ነውር ነው ሳይሆን የእናንተ የፓርቲ አባላትም ከዛ ደጋፊዎቻችሁም ስለሚያነሱት ነው ይሄን ያነሳሁት። አብን በሚያደርጋቸው ግምገማዎች በቅርብ ጊዜ በተለይ ባደርጋቸው ግምገማዎች statement ኦችን አይቻለሁ። እየጎለመሰ እንደሆነ ወደ ድምዳሜ የሚያደርስ ነገሮች አገላለጾችን ታዝቤያለሁ። በአንጻሩ ደግሞ አብን ኮስሷል፣ አብን እርባና ቢስ ነው፣ አብን ከዚህ በኋላ ፋይዳ የለውም የሚሉ ተቀናቃኞቻችሁ በጣም ብዙ ድምጻቸው ጎልቶ ይሰማል።
ትክክል ናት። ተቀናቃኞቻችንማ ይላሉ ልክ ነው ማለት ነው ያለባቸው ላይሉ ነው እንዴ?
ከዛ ደግሞ ከእናንተ የወጡ ሰዎች በራሱ አመራር የነበሩ መስራች የነበሩ ሰዎች ጭምር አይ አብን እኮ የአማራን ፖለቲካ ተሸክሞ ይሄዳል ብለን መንገድ ላይ ግን አይ እኔ የለም ብሎ ወደ ሌላ መንገድ ተቀይሷል የሚል ጥያቄ ትችት ይቀርብባቸዋል። ምንድን ነው ምላሻችሁ?
መጀመሪያ ጉዳይ ያፈነገጠ ያፈነገጠ ሀሳብ ነው ሊያቀርብ የሚችለው። ለምሳሌ እንደው ብልጽግና እንደው ባልገልጸው ደስ ይለኛል። ከብልጽግና ጋር የአማራ ክልል ነዋሪዎች ዜጎች ወደ ከተማ ሲገቡ መንገድ ተዘጋባቸው ብለህ አብንና መዘጋት ትክክል አይደለም፣ ይሄ የዜግነት መብትን ይጋፋል፣ የሀገሪቱን አንድነት ያናጋል ብለን ስንሟገት መንገድ ቢዘጋ ምንድነው ነውሩ ለተወሰነ ጊዜ የሚል የነበረው ታዬ ደንደአ እኮ ዛሬ ብልጽግናን አገሪቱን የምታፈርስ ወመኔ ነች፣ ምንም የላትም፣ ባዶ እጅ ነች፣ የጸጉሯ ሙሻ ነች ይላል ይባላል ማለት ነው። አፈነገጡኛ ጋር ይላሉ። ግን ደግሞ ቅድም ያልከው የጎለመሰ አብን ጎልምሷል ያልከውን ወስደዋለሁ። ምንድን ነው ከቁስል አካኪ ፖለቲካ ቆመናል። ይሄ የለቅሶ ድንኳን ጥሎ ማስለቀስ፣ ሀዘን ትንተና፣ አስከሬን ፎቶ ለጥፎ መግለጫ ማውጣት የፖለቲካችን ቅመም አይደለም። የፖለቲካችን ቅመም መሆን ያለበት ከየትኛውም ኃይል ጋር ኑባሬያችን በሚፈቅድልን ልክ፣ ህዝባችን በሚጠበቅበትና በሚፈልገው ልክ ሞግተን ተደራድረን የአማራን ጥያቄዎች ከግብ ማድረስ፣ ይህም በመዋቅራዊ ፖለቲካ ትክክልና አስፈላጊ ነው ብለን ቆመናል። አንደኛ። ስለዚህ የለቅሶኛ ፖለቲካ መቀነሱ አንዱ የመጎልበቱ አካል ነው ማለት።
አብን እንደዛ ነው የምትገመግሙት? ራሳችሁን አስለቃሽ ፓርቲ ነበር አድርጋችሁ የምትቆጥሩት?
ይኸውልህ የሀገሪቱ ፖለቲካ የአስለቃሽ ፓርቲ እና የአስለቃሽ ስብስብ ይበዛው እንደነበር የሚታወቅ
አይ እናንተ እንደ ፓርቲ የኢትዮጵያን የፖለቲካ ፓርቲ ወይም የፖለቲካ እንትን
ጎልምሷል ጎልምሷል ብለኸኝ አንተ መልሰልኝ። አንተው ጎልምሷል።
እናንተ ስላላችሁ ነው፣ የእናንተን ግምገማ ነው ያቀረብኩት።
ንቅናቄ ነበር። ንቅናቄ ደግሞ በየምዕራፏ ራሱን ይገመግማል። Mainstream ፖለቲካ ደግሞ ያን ይጠይቃል። አንተም ተችተሃል መጀመሪያ ቅድም ስትነሳ ረስተው ካልሆነ በስተቀር
እኔ መተቸት ሳይሆን ምንድነው ያነሳ ያለሁት ፕሮፌሰር፣ የሚነሱ ነገሮችን ጥያቄ ነው፣ እንደ ጥያቄ ነው እያነሳ ያለሁት።
populist ነበራችሁ ብለኸኛል እኮ። No, populist ነበራችሁ ብለኸኛል ቅድም አጀማመራችሁ።
እርስዎ እኮ ስላሉኝ ነው ቅድም ከ populist ነት እንትን እየወጣ ነው እየተሻገር ነው ስላሉ፣ ለምሳሌ አይ ከለቅሶ ፖለቲካ ወጥተናል ሲሉኝ አስለቃሽ ነበርን ብለው እያመኑ ነው ማለት ነው እንደ ፓርቲ።
እንዲህ ይኸው አስለቃኛ ለምሳሌ ስንገመግም እኮ ስንገመግም የአስለቃሽና የአስከሬን ተንታኝ እንትናችን እኮ ልዩነታችንም አንዳንድ እንትኖችም እየተፋን የመጣ ነው እኮ፣ አንዳንድ ሀሳቦች እየተፋን የመጣ ነው። አንዳንዶቹም አሁን ከእናንተ የወጡ ሰዎች ያልከኛል፣ ከእናንተ የወጡ ሰዎች አብን ከያዘው አቋም አፈግፍጓል ብለን እናምናለን ብለዋል አልከኝ አይደል? አዎ፣ አብን መጀመሪያ አካባቢ እነሱንም እና መሰሎቻቸው ባሉበት የለቅሶ ፖለቲካ ሲራመድ ነበር። እሱን ደግሞ ለንቅናቄ የተወሰነ ያክል ጥቅም ነበረው ለማነቃነቅ። አሁን ደግሞ የሀገር በፖፑሊዝም የከፈለውን ዋጋ በደንብ መገምገም ችለናል። እኛ ደግሞ መጋችን ላይ እንትኖችም አይደለም ወያነት ና ይሄ ስብስባችንም ደህና ስብስብ ነው። ደህና ስብስብ ስል በአካዳሚኩም የበለጸገ ብዙ ያለበት፣ ዓለምን በቅርጿ መረዳት የሚችል ቡድን ያለበት ነው። ያን እየበሰሉ መምጣትም ስራችንም ተገቢም ስለሆነ፣ ስለዚህ በግልጽ ቋንቋ የሀገሪቱ ፖለቲካ ሊቃኝ የሚችለው ውይይት ተደርጎ ሁሉም የራሱን ሀሳብ አቅርቦ የሀሳብ ብዝሃነት ተከብሮ፣ እንዲሁም የእኛ ጉዳይ ደግሞ በተናጠል የሚታይ አለ፣ በጋራ የሚታይ አለ፣ በኢትዮጵያ ማዕቀፍ ተስተናግዶ ማለፍ ያለበት አለና ይህን አጣጥሞ የመሄድ ጉዳይ የንቅናቄያችን ወይ የፓርቲው ጉዳይ መሆን አለበትና የፖፑሊዝሙ ጉዳይ ከእንግዲህ በኋላ ኪሳራችንን አይተናል ማለት ነው።
የሚጠበቅ ነገር ነው እሱ በመርህ ደረጃ።
ኪሳራችንን ከገመገምን በኋላ ከኪሳራ ማውጣት ያለብናል። ለምሳሌ የውሃ ልክ ነው አማራ ሲል የነበረ ሰውዬ ነበረ የሚሉ ነበሩ አይደል? አማራ እንደ ማንኛውም የኢትዮጵያ ሕዝብ በእኩልነት መስተናገድ ያለበት፣ ከሌሎቹ የተለየ ቅመም የሌለው፣ የሰውነት ልኩም እንደ ኦሮሞው፣ እንደ ሀዲያው፣ እንደ ሄይቲው ዜጋ ምናምን ሰው ነው። ከዛ ውጭ የአማራን የተለየ fantasy ውስጥ አስገብተን የምንቀሰቅስም አይደለንም። ዛሬ ያኔ የነበሩትን ታችተን አልፋል። ያኔው ነው በልኩና በክብሩ ነው።
የራስን ማህበረሰብ ቆይ ነገር ቆይ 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 ማወደስ ስህተት ነው።
በልኩና በክብሩ መነጠል አያስፈልግም።
ሁሉም ያ ቆይ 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 አይደለም። በሁሉም የብሔርተኝነት ፖለቲካ እንቅስቃሴ ውስጥ ኦሮሞ ምን በለው፣ ትግሬው ምን በለው፣ አማራ ምን በለው፣ ወላይታ ምን በለው፣ ሀዲያ ምን በለው፣ ሶማሌውም አፋር ምን በለው ከፍ ያደርጋል። ከፍ ማድረግ ማለት ያለውን ነገር አሁን እሱ ኃጢአት ነው ወይ?
ታዲያ አልኩህ እኮ ሸጋ ባህል ያለው ማህበረሰብ ነው። ልክ እንደ ኦሮሞው የአማራ ህዝብ ሸጋ ባህል ያለው ማህበረሰብ ነው። እንደ ኦሮሞው የትግራይ ህዝብ
አማራ ጥሩ ህዝብ ነው ማለት ሌላው ጥሩ አይደለም ማለት ነው።
አላነጻጸርኩም። እኔ ያልኩ በግልጽ ያወራሁልህ የኛ ህዝብ ከሌሎቹ በተለየ ሰውነትን መለኪያ አይደለም።
አይ እርስዎ ካገላለጽ አንጻር
የኛ ህዝብ ከሌላው እኩል መብት የሚገባው፣ ከሌላው እኩል ሸጋ ባህል ያለው፣ ከሌላው እኩል የመደራደርና አገር የመመስረት ልምድ ያለው፣ ከሌሎቹ ጋር ተባብሮና አስተባብሮ የመስራት የፖለቲካ ባህል ያለው ማህበረሰብ ነው። ይሄ ማህበረሰብ ደግሞ ከሌሎቹ በሚነጥለው አግባብ እኛ ነን ልኮቹ ምናምን እያልን አንፎክርም። በፊትም የተፎከረው አንዳንዶቹም ለምሳሌ ምንድን ነው የሚባለው እግዚአብሔር ምናምን ፈጠረ ምናምን ኢትዮጵያን አማራ ፈጠረ ምናምን ይከበር ይገባል የሚሉ እንትኖችንም በፓርቲ ደረጃ አንቀበልም።
ማን እንደዛ በፓርቲ ደረጃ የሚላለ እንዴ?
አንቀበልም ያልኩህ እኮ በግልጽ ቋንቋ እንዴ የነገርኩህ ወዴት ነው የምትል?
አይ ተብሏል። የመጀመሪያ just
ግለሰቦች ሊሉ ይችላሉ። ግለሰቦች አንተ ልክ እንዳልከው ለምሳሌ ከፍ ከፍ አድርገው ያንተን እንደፈለግ ዝፈንለት አልከኝ። አዎ ይዘፈን፣ ግን ደግሞ በፖለቲካ ይሰራል።
በሱ ኃጢአት ነው ወይ እሱ ነው ያልኩት።
ኃጢአት የሚባል ነገር በፖለቲካ ኃጢአትም አለ።
ታዲያስ
በፖለቲካ አዋጭ ያልሆነ ነገር ይኸውልህ፣ አዋጭ ያልሆነ ነገር ሌላውን ሊገፋ በሚችል አግባብ ወይ ደግሞ ሌላውን ምንድን ነው እነዚህ ምን አይነት fantasy ውስጥ ገብተዋል ፖለቲካቸው በሚያስብል አግባብ አማራ ሳይማር ይተኩሳል፣ ምንድን ነው ስልጠና ሳይሰለጥን ይተኩሳል የሚል fantasy ውስጥ እንዴት ነው የምገባው? ዳምጠው ተሰማ እኮ political science የተማረ ነው። በለጠ ሞላ ፍልስፍና የተማረ ነው። ሰልጥኖ ተምሮ ዲሲፕሊን ወስዶ chain of command አክብሮ ነው የሚተኩሰው ሰው ተኩሶ የሚያሸንፈው እንጂ ሳይማር እንትን ይላል እንድልልህ ትፈልጋለህ እንዴ? ሳይማር አማራ የሚተኩስ ነው፣ እጁ ከብረት ጋር እናቱ ማህፀን ውስጥ እያለ ከብረት ጋር የሚተዋወቅ ነው ምናምን አይነት fantasy እንዴት ፖለቲከኛ ሊሰራ ይችላል? ፖለቲከኛ ሊሰራ የሚችለው ቅድም ባልኩት ደረጃ በዚህ ሀገር የሚገባው የፖለቲካ መድረክ አለ አማራ፣ እሱን የከለከለ ህግና ስርዓት አለ፣ የፖለቲካ ፍልስፍና አለ። እሱን በአግባቡ ተፋልሞ በሀገሪቱ የህግ ስርዓትም ያ ተደንግጎለት አንዳንድም ማንነቱን እስከ መደፍጠጥና እስከ cleanse እስከ ማለት ስም ማጽዳት የደረሰ አካሄድ አለ። በወልቃይትና በራያ አካባቢ ያለውን እሱን በአግባቡ በኢትዮጵያ ፖለቲካ ማዕቀፍ ውስጥ መልስ እንዲያገኝ ማድረግና የፖለቲካ ትግሉም ቢሆን በሰላማዊና የአማራ silent majority ውን ተረጋግቶ ፖለቲካ ማሰብ የሚችለውን vocal minority ውን አይደለም፣ በጥቂቱ ጥቂት ሆኖ ግን ብዙ እየጮሁ አማራም በአልተፈለገ አቅጣጫ የሚመሩትን የማረም silent majority ውን ደግሞ በአግባቡ የፖለቲካ ኃይል አድርጎ እምቅ ኃይል አድርጎ ወደ ትግሉ መስመር ማስገባት፣ ወደ ሰላማዊ ትግሉ ማለት ነው። ሌላውንም አምኖበትም በየትም መልኩ ወደ ተለያየ ትጥቅ እንቅስቃሴ ጭምር ያለውን የአማራ ኃይል በኢትዮጵያ ፖለቲካ በፖለቲካዊ dialogue ተስተናግዶ ያለውን ጥያቄ በመድረክ አቅርቦ የኛም የአጠቃላይ የኢትዮጵያ የኛም ስልህ የአማራ ሕዝብ ጥያቄ ብለን የምናስበው ፓርቲያችን ደግሞ በልኩ ቆጥሮና መዝኖ የያዛቸው ጥያቄዎች ተደምረው በሀገሪቱ የፖለቲካ ማዕቀፍ ውስጥ entertain እንዲደረጉ entertain ተደርገው ደግሞ መልስ እንዲያገኙ የመስራት ጉዳይ ነው። አማራ ስንል ቅድም ያልኩ ነው። በደል የተበደለውም በደል ሳይበደልም ንግድ እየነገደ በሰላም እየኖረ ያለውም ሁሉም ነው። ንግድ እየነገደ ያለው የበለጠ prosper ሆኖ የበለጠ አድጎ የበለጠ ለምቶ እንዲቀጥል ምንፈልገው፣ ችግር የገጠመውና የማንነት ፈተና ውስጥ የወደቀውም በአግባቡ ማንነቱ እንዲከበርለትና ወደ ቀጣዩ የህይወት ምዕራፍ ምናልባትም የኢኮኖሚ፣ የፖለቲካ፣ የትምህርት፣ ቴክኖሎጂ ወዘተረፈ እነሱ ውስጥ ገብቶ ከዓለም ማህበረሰብ እኩል የሚስተናገድበትና የሚጓዝበትንም የማመቻቸት እሱ ላይ ትግል የማድረግ ሂደትን በቻልነው እና አቅማችን በፈቀደ ልክ የማስጓዝ እና ግፊት የማድረግ ደሶ ይሄ ቁመናችን ማለት ይሄ ነው።
እንቅስቃሴ ውስጥ ነን ነው። መልካም። ይሄንን አሁን በገለጹልኝ የፖለቲካ አሁናዊ ቁመና ውስጥ ከተገኙ አብን የፈጠረውን ንቅናቄ እርስዎ እንደገለጹት ድንኳን ጥሎ ሀዘን መቀመጥ ማስለቀስ ከሆነ ያ የፈጠረውን እንቅስቃሴ ሰብስባችሁ ነው ወይስ ደግሞ እዛው በፈጠራችሁበት ሜዳ ላይ በተናችሁት ነው እናንተ የጎለመሳችሁት?
ስሜትን ነው የጠየከኝ ወይስ የጋዜጠኛ ስሜትን ከሆነ
ጥያቄ ነው፣ ጥያቄ ነው።
ስሜት መስሎኝ ነው።
ይሄ ጥያቄ ነው።
ማለት የፈተናችሁ ስራ የሚባል ነገር እንትን አለም። አንደኛ ከትልቅ ሰው ለትልቅ ሰው የሚጠየቅ ጥያቄና ሻይ ቤት የሚጠየቅ ጥያቄ ይለያያል።
በቆይ ቆይ አይ ቆይ በትና አሁን ይሄን ያልኩት ፕሮፌሰር፣ ይሄን ያልኩት ምንድን ነው? ለምሳሌ አማራ ክልል ያለው ጦርነት ውስጥ አብን የአማራን ብሔርተኝነት በአጭር ጊዜ በከፍተኛ moment የፈጠረው አለ አይደለ?
ንቅናቄ ያለው
ንቅናቄ። ያ ንቅናቄ አብን ሳይሰበስበው መስመር ሳያስይዘው ቆይ ቆይ የሚል ጥያቄ ይነሳል ነው እያልክ ያለሁት።
አንተ ነህ ያልከው። እሱን እኮ እኛ እየሰበሰብነው ነው ያለነው እኮ።
ቆይ የሚል ጥያቄ ይነሳል።
ይነሳል ብለህ መጣብኝ እንግዲህ።
ቆይ አዎ የሚል ጥያቄ ይነሳል። ያን ጥያቄ እንዴት ነው እናንተ የምትመለከቱት? ለምሳሌ የአማራ ክልል ጦርነት ላይ አብን የራሱ ድርሻ ነበረው። ነገር ግን ጦርነቱ
እኛ ወያኔን በመዋጋት ደረጃ ላይ አብን የራሱ ድርሻ ነበረው። ሁላችንም ነፍጥ እስከ ማንገት ሄደናል።
በሌሎች ላይ ድርሻ የለውም እያልኩ አይደለም። ቆይ single issue እያነሳው ነው።
እሱን ነው የምታወራኝ? እሱን ነው የምታወራኝ? እሱን ከሆነ የሰሜኑን ጦርነት በጊዜ በተመለከተ አዝማችም ዘማችም ሆነን ሄደናል።
እሱን አላነሳሁም።
እሺ የትኛው ታዲያ?
አዝማችም ዘማችም ነበርን ካላችሁ it's okay ነበራችሁ ማለት ነው። ወደ አማራ ክልል ጦርነት ስንመጣ
አማራ ክልል ጦርነት ለማለት ነው እንዴት ጦርነት ተብሎ ተንትኗል ወይስ እንዴት ነው? የትኛው የነፍጥ እንቅስቃሴው አማራ ክልል ያለው ግጭት?
አሁን መንግስትና የፋኖ ኃይሎች እያካሄዱት ያሉ ምንድን ነው?
Okay፣ ውጊያው ውጊያ ይባላል። ውጊያ በሳይንስ እኛ
Okay እሱን እንግዲህ ተመልካች ይፍረድ፣ ወይም ደግሞ ሌላ የጦርነት ነው ግጭት ነው ውጊያ ነው የሚል የሚበይን አካል ሊበይን ይችላል።
እሺ
ግን አንድ ነገር ቆይ፣
በቃ የሰላም እጦት አለ እዛ ነፍጥ እንቅስቃሴ
የውጊያና የጦርነት ልዩነት ምንድን ነው? እርስዎ ለምሳሌ የፖለቲካ ሳይንስ መምህር ነዎት፣ ልጠይቅዎት በዚሁ።
ጦርነት ውጊያ ማለት በእያንዳንዱ ምሽግና አውደ ውጊያዎች የሚደረጉ የነፍጥ መመላለስ ነው ከሁለት ኃይሎች። ለምሳሌ አንተ 50,000 ውጊያ አድርገህ አንድም ጦርነት ላታሸንፍ ትችላለህ። 50,000 ውጊያ አድርገህ
ስለዚህ ውጊያ የጦርነት አካል ነው እያሉኝ ማለት ነው።
ጦርነት አዎ፣ ውጊያ የጦርነት አካል አዎ፣ ጦርነት ደግሞ የፖለቲካው የዓለም አቀፍ ማህበረሰቡ ተጽዕኖና involvement በምንም በምንም በ humanitarian በምንም ተደማምሮ የአገሪቱ የፖለቲካ ድርድር ጭምር።
ስለዚህ
ምሳሌ የሰሜኑ ጦርነት ብለን የምናወራው እኮ ለዛ ነው። ፖለቲካ አለው፣ ተገቢ ፖለቲካ፣ ተገቢ የፖለቲካ መሪዎች አሉ። የፖለቲካ መሪ ለብቻው አለው ደግሞ። ለምሳሌ የሰሜኑ ጦርነት ስታይ ወያኔ ህወሓት የሚባል የፖለቲካ ቡድን አለው። TDF ደግሞ የሚባል ደግሞ ሌላ የፖለቲካ ውጊያ ተዋጊ ቡድን መስርቷል። ስለዚህ እነዚህ ሁሉ ብዙ አላባያን የያዘ ነው ጦርነት የሚለውን የሚያመጣው። ግን
የአማራ ክልሉ ጦርነት ወይም ደግሞ እርስዎ እንዳሉት ውጊያ ፖለቲካ የለውም፣ ፖለቲካ የለውም።
በቃ አሁን እሱን ብያኔ ደግሞ እናጥና አሁን እሱን እናጥናውና ደግሞ እሱን ደግሞ እናጥናውና እናውራ።
እሺ በእናንተ እንዴት ነው አብን የሚበይነው?
ደምድመህ ስለመጣህ ነው ወጋችን ላይ ድምድም አድርገህ ስለመጣህ እንትን ብዬ ነው ላርምህም ብዬ ነው።
አልደመደምኩም። አይ አልደመደምኩም።
አንዳንዴ አስተማሪ ስለሆንኩ እንደዛ ያደርገኛል።
እሺ እኔ personally እንግዲህ ግጭት ነው ጦርነት ነው ውጊያ ነው የሚል ሙግቶች አሉ።
ከጥናት በኋላ እንምጣበት፣ እናጥናና አንተም በደንብ
ግን at least ቆይ ቆይ at least ጦርነት ነው ብለው የሚከራከሩ ሰዎች ከሰሜኑ ጦርነት ጋር አንድ ማንጸሪያ ያቀርባሉ። ለምሳሌ በሰሜኑ ጦርነት TPLF እና የፌዴራል መንግስቱ ፊት ለፊት fight ያደረጉ ነበር። አሁንም ቆይ ቆይ conventional እሺ፣ አማራ ክልሉም
Conventional war አያደርጉትም። Conventional የለም፣ conventional war የለም። አሁን conventional war የለም። Guerrilla fighting ነው ያለው።
guerrilla ብቻ ነው።
ጉያ በግልጽ ሂድና እንደውም አሁን እንትን AI ግባና search አድርግ፣ ጎግል አድርግ እስኪ ጎግል አድርግ አሁን አንተ።
ቆይ አይ አሁን ይሄ event ኦችን ብቻ ሳይሆን ቆይ event ኦችን አይደለም event ኦችን ሳይሆን as a whole የ2 ዓመቱን ጦርነት ካየ ነው የ2 ዓመቱን ጦርነት ስናየው ፊት ለፊት ውጊያ አልነበረውም።
እኔ ስመጣ እኔ ጋር ልጠይቅ ስትመጣ ግን ይኸውልህ ማድረግ ነበር መሰለህ እኔ ጋር ቆይ ምሳሌ እንትን
የሽምቅ ውጊያ ብቻ ነው።
እንደዛ እኮ ነው እያልኩ ያለሁት። እኔ ጋር ስትመጣ ጎግል አድርገህ መምጣት ነበረብህ። ለምሳሌ አሁን AI ላይ ብገባ አሁን ከ2025 ጀምሮ ይልሃል AI የአማራ ክልል የ guerrilla fighting እንትን ብሏል አዘቅዝቋል ነው የሚልህ። አሁን AI ላይ ብገባ 2004 ላይ የሆነ ያክል momentum ኡ ግሎ ነበር ይላል። Conventional war
እኔ ለምሳሌ እንደው ሌላውን ተው እሺ፣ ለምሳሌ በሚዲያ ደረጃ ዓለም አቀፍ ሚዲያዎች እንደ ቢቢሲ ያሉ ሌሎቹም ዓለም አቀፍ ሚዲያዎች ጦርነት ብለው ይገልጹታል።
እንግዲህ ግልብ እንትን
አንዳንዱ ደግሞ ግጭት ብሎም ይገልጸዋል። እሱን እንቶ እሺ፣ እሱን እንቶ አገላለጹ ችግር የለውም።
whatever እሱ ላይ terminology ላይ ቶ ብዙም እንትን አትበል፣ ግን ደምድመህ ባትመጣ ይመረጣል ነው አሁን ያልኩት እኔ።
እሱን እንቶ
ደምድመህ ባትመጣ
ድምዳሜ አይደለም። ምናልባት personally እኔ የማምንበት ነገር ይኖረኛል።
ተሰምቶ ይሆናል።
ግጭት ነው፣ ውጊያ ነው፣ ጦርነት ነው።
Thank you
እሱን እዚህ ላይ reflect አላደርግም። እኔ as a journalist ነው የተቀመጥኩት።
thank you። በቃ በዛ ደረጃ እኔ እንደ አስተማሪም ቆሜ ነው አሁን።
እርስዎ ደግሞ እንደ ፖለቲከኛ ነው።
ይቅርታ ያድርግልኝ።
እሺ it's okay።
እሺ ቆሞብኝ ይቅርታ ያደረግልኝ።
እርስዎ ውጊያ ካሉት እሺ፣ የአማራ ክልሉን ውጊያ
የትጥቅ እንቅስቃሴ አለ።
እሺ፣ የትጥቅ እንቅስቃሴ አብን እንዴት ነው የሚበይነው? አሁን ለምሳሌ የሰሜን ጦርነት የ TPLF እና ፌዴራል መንግስቱ ፖለቲካ አለው፣ ያ ጦርነት ነበር አሉኝ። አማራ ክልል ግን ፖለቲካ የለውም። የአማራ ክልሉ ውጊያ በእርሶ አገላለጽ
ቅድም የነገርኩህ ነገር ሊገባህ አልቻለም መሰለኝ እንጂ ይህንንም ቅድም ያልነውን የ terminology ጉዳይ አስተማሪ ሆኜ ልታገስ አልችልም። አስተማሪ ሆኜ ውስጤ ስላለ ስለ ልቦናው ስላለኝ እኔ የብዙ ማንነት ድርብርብ ውጤት ስለሆንኩኝ አስተማሪ ሆኜ ሳይህ ደምደመህ እንዳትመጣ ነው ያልኩህ።
እሺ እሺ እሺ
በአብን ደረጃ ግን በአማራ ክልል የነፍጥ እንቅስቃሴ አለ። የነፍጥ እንቅስቃሴው ደግሞ የአማራን ሕዝብ ሁለንተናዊ ነገር ደቁሷል ብለን እናምናለን። ኢኮኖሚውን የመጨረሻ ውራ የማድረግ ሁኔታ አለ። እገታ፣ ጤና መድን እንኳን የማይገኝበት ክልል ሆኗል። መሰረተ ልማት የሚባል ነገሮች በክልል ደረጃ ችግር ውስጥ እንዲወድቁና አብዛኛው የበጀት እንቅስቃሴም የጸጥታ ማስፈኛ መሆኑ እንገነዘባለን። በዛ ደረጃ ነው የምንለካው።
Consequence ነው እሱ።
እንግዲህ ለምን ጦርነቱ መጣ የሚለውንም እንዳወራ ፈልገህ ከሆነ አኮ ስለዚህ
እሱ ላይ መመለስ ሳይሆን እንዴ ቆይ ቆይ አሁን ውጤት ሳይሆን እንድለኩልኝ የምፈልገው እኔ አማራ ክልል
እንዴት አያችሁ ካልከኝ እንደዚህ ነው ያየነው። የግጭት
ውጤቱ ምንድን ነው አላልኩም። ውጤቱ ምንድን ነው፣ መፍትሄው ምንድን ነው የሚለውን እመጣለሁ። እኔ ግን አሁን ለማንሳት የፈለግኩት ምናልባት misunderstand አድርገው ከሆነ ጥያቄው በአማራ ክልል ግጭት የምንበለው ውጊያ የምንበለው ጦርነት እየተካሄደ ነው።
thank
በመንግስትና በፋኖ ኃይሎች መካከል ግልጽ የሆነ fighting አለ፣ 2 ዓመት በላይ የዘለቀ። እሱ የሰላማዊ ሰዎችን ህይወት አመሰቃቅሏል። የአማራን ህዝብ መከራ ውስጥ ከቷል። ንብረት አውድሟል። ሰዎች ይታገታሉ ምናምን።
great ተረድተዋል።
እሱ deny የምናደርገው ምንም ሀቅ ነው።
Thank you አዎ
ግን የተፈጠረው ነገር በራሱ አብን ግጭቱ በተፈነጠረበት ወቅት የያዘውን አቋም አስታውሳለሁ። መንግስት mismanage አድርጎት የተገባበት ግጭት ነው፣ መንግስት ነው መቆጠብ ያለበት ትሉ ነበር።
ትክክል ብለናል። አዎ
አሁን ደግሞ በመግለጫዎቻችሁ የአማራ ክልሉ የትጥቅ እንቅስቃሴ በእናንተ ነፍጥ እንቅስቃሴ የምትሉት የውጭ ኃይሎች interest ያለበት cause የሌለው ጭምር ነው ብለው ሌሎች የሚያቀርቡትን ጭምር በተወሰነ መልኩ የሚጋራ ቆይ የውጭ ቆይ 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 እሺ ቆይ ቃል በቃል አላላችሁም።
እሱን ቃል አሁን ያልከውን ብለናል፣ እኛ ብለናል። እሱን ብለናል ወይ ሳት ሳት እንትን አትበላ እሱን ብለናል እኛ።
ቆይ ላመጣ ነው።
እሺ
የውጭ ኃይሎች interest ያለበት ምናምን ነው።
of course
የውጭ ኃይል interest ማለት የሆነ አካል የሆነን ቡድን አደራጅቶ ከላከው የራሱ interest ወይም የራሱ cause ላይኖረው ይችላል ማለት ነው። Just ተላላኪም ሊሆን ይችላል ማለት ነው። እናንተ ለምሳሌ መግለጫ ላይ በሩቁ የግብፅ እጅ ያለበት ምናምን የሚል አገላለጽ አንድ መግለጫችሁ ላይ አይቻለሁ።
እኛ ፋኖና ግብፅ አብረው ይሰራሉ አላልንም።
እጅ ያለበት ኢትዮጵያ ውስጥ ያለው ግጭት ትላላችሁ። የአማራ ክልሉንም አንስታችሁ
የውጭ ኃይሎች ጣልቃ ገብነት እና ሌሎች በተልእኮ manipulate የሚያደርጉት እየሆነ እንዳይመጣ ስጋታችንን ገልጸናል። የጦር መሳሪያና መሰል እንትኖችንም ከወያኔ ጋር እንሰራለን የሚሉ ኃይሎችን ስላየን የወልቃይትን አስተዳደር የደመቀ ኮሎኔል ደመቀ ዘውዱን አስተዳደር በትናለሁ የሚል ለአማራ እታገላለሁ የሚል ኃይል አይተናል። እሱ አሁን የውጭ ኃይል ወያኔን በአንቀልባ አዝሎ ሊመጣ ያሰበ ካልሆነ በስተቀር የወልቃይትን አስተዳደር ሊበትን ለዛውም ኮሎኔል ደመቀ ዘውዱ በትግል እና በድርድር በሰላማዊ መንገድ ያቆመውን አስተዳደር እበትናለሁ የሚል ለአማራ ታጋይ ነኝ የሚል ኃይል ሰምተናል። እነሱን አሁን በልካቸው መወገዝ ያለባቸው ናቸው። ማስተማርም ያለብንን እኛ እንዴት ካልከኝ እነሱ ወያኔን አዝለው ሊመጡ ያሰቡ ናቸው። ሌላ ነገር ከወያኔ ጋር ተደራድረንና ተወያይተን እነሱን ነፍጥ ተቀብለን እየመጣን 4 ኪሎ እንገባለን የሚለውንም እሱኛውም ወያኔን ለማንገስ ከሆነ እኔ ፓርቲን ማፍረስ ነበረብኝ። ወያኔን ለማንገስ ዳምጠው ፓርቲ ውስጥ መግባት የለበትም። ወይ ደግሞ ወያኔ የሚያነግስ ኃይል በአግባቡ የምፋለመው ኃይል የወያኔ ስንቅ ተሸካሚ ነው ሊሆን የሚችለው እንጂ የወያኔን አጋርነት ይዞ ሊመጣ አይችልም። ምክንያቱም እንዲደቅ ያ ክልል ጦር መሳሪያ የሚያቀብል ቡድን ነው ወያኔ እያወራ ያለሁት። ወያኔ አንጻር ሳወራ ግን ደግሞ የትግራይ ህዝብ ለብቻውን ማየት ፈልጋለሁ። ትግራይ ህዝብ ተጋብተን ምናምን የሚለውም እንዳለ ሆኖ ጓደኞቻችን፣ ቤተሰቦቻችን፣ አብረው የንግድ አጋሮቻችን ናቸው። ትግራይ ህዝብን በዛ ልክ ማየት ፈልጋለሁ። ወያኔ ግን አሁን በግልጽ እየመጣም ነው። Actually ትግራይ ህዝብና ወያኔ የተለያዩ በደንብ መጥተዋል። ያመፀ ወያኔ ላይ የሚያምጽ ትግራይ ህዝብ መጥቶልናል። Thank you። ስድስት ሰባት ፓርቲ ወያኔን የሚቃወም ስድስት ሰባት ፓርቲ ተመስርቷል አዲስ አበባ ላይ እና ትግራይ ላይ። ያ የሚያሳይህ ትግራይ ህዝብ ነው ወያኔ በልክ
ድሮም ነበረ በፓርቲ ደረጃ ምን የእነ ጌታቸው ረዳ ስምረት ፓርቲ ካልሆነ ሌሎች ፓርቲዎች ነበሩ ትግራይ ውስጥ የሚቃወሙ
ገብተኝ አስመረማ ሰሞኑ ከዛ በፊት ደግሞ ስድስት ፓርቲ አለ። ከዛ
እኮ ሰሞኑን ብቅ ብለዋል ስላሉኝ የቆዩ ናቸው ለማለት።
እኮ ብዙ አለ። ጌታቸውም ትላንት ነው የመጣው እኮ ጌታ፣ ትላንትና ወዲያ ነው የመጣው። ትላንት ወዲያ ይቅርታ። እነሱ እንግዲህ የትግራይ ህዝብና ወያኔ መለያየታቸውና እኛም ስንፈርጅ ወያኔ ነው የምንፈርጀው ከናስተሳሰቡ። ወያኔ ጸረ አማራ አስተሳሰብ፣ ጸረ ኢትዮጵያ አስተሳሰብ እንዲሁም ጸረ ኦርቶዶክስና ጸረ አማርኛ ጭምር አስተሳሰብ ያለው ድርጅት ነው። በህገ መንግስት ሳይቀር የበዳይ ተበዳይ ትርክትን ገንብቶ ለሌላው ማህበረሰብ ሁሉ የ ideology አባት፣ የጥላቻ አባት የሆነ ድርጅት ነው እና በዛ ልክ ነው። ወለጋ ላይ ውጊያ፣ ወለጋ ላይ አማራ ሲፈናቀል አፈናቃይ ወያኔ ነበረ። ሰፋሪ በ77 የሰፈረ ሰፋሪ ሳይቀር መልምሎ፣ የትግራይ የሰፈሩ ሰዎች ሳይቀር መልምሎ ሲያፈናቅል የነበረ ወያኔ ነው። ፈንድ ሲያደርግ የነበረ ወያኔ ነው። ይህንን ነጥለን በአግባቡ በጠላትነት ከፈረጅን ሰነባብተናል። አያቶቻችንም እንደዚሁ፣ አያቶቻችንን ፕሮፌሰር አስራት ወልደየስ በግልጽ ይህንኑ ይዘው ነው ትግል የነበረውና እነሱ መስዋዕት የከፈሉትን ነው እኛ ያስቀጠል ነው። ስለዚህ አዲስም ነገር አላመጣንም። Actually አዲስ ነገር አላመጣንም ስልህ ምናልባትም ንቅናቄ ስናደርግ አዲስ ነገር አመጥተን ከሆነ ንቅናቄ ስንለው እሱን ከልብ ጽፈህልኝ። እኛ ግን የውጭ ኃይሎች ጣልቃ ገብነት የሚጋብዝ ሁኔታ ተፈጥሯል። አሁን ለምን ካልከኝ አንድ አካባቢ ላይ ረጅም የሆነ የ guerrilla fighting ካለ እንኳን የፖለቲካ ፍላጎት ያለው የህወሓትና ሌሎች ኦነግ ቡድኖች አይደሉም፣ የግብፅ ኃይሎች አይደሉም፣ ጠመንጃ ነጋዴ ይመጣል። ከየመን ጠመንጃ ነጋዴ፣ arms dealer እና ጥይት አምራች ድርጅቶች ይመጣሉ ለመሸጥ ገበያ ስለሆነ። ስለዚህ ጣልቃ ገብነቱ ወደ አላስፈላጊ እንትን ሄዷል ብለናል። ሄዷል። አሁን ለምንድን ነው የሄደው ካልከኝ እገታ አላስፈላጊና በአማራ ህዝብ ውስጥ የመጨረሻው ውርደት ነው፣ ታይቷል አለ። የልማት እንቅስቃሴዎችን አምቡላንሶችን ማቃጠል በአማራ ህዝብ ውስጥ ከምላስ ላይ ምግብ እንደመንጠቅ አምቡላንስ ማቃጠል። የአማራ ህዝብ በየመንገዱ እንደው መንገዱ እንኳን መሰረተ ልማቶች እንኳ ብታያቸው እየተጎሳቆለ ያለ ማህበረሰብ ምግብ መብላት የሚያስችለውን ሰሊጥ የሚያቃጥል ቡድን ገጥሞናል። እንደ የመሰረተ ልማት ጉዳይ እንኳ ተወው፣ ምግብ ለምግብ የሚሆነውን እንኳ ሰሊጥ ባለሀብቶቹ ለፍተው ያመረቱን ሰሊጥ የሚያቃጥል ቡድን ገጥሞናል። ስለዚህ ይህን እያየን ወዳልተፈለገ አቅጣጫ አልሄደም ልንል አንችልም። ሌሎች እንደውም እኔ የሌሎች ተልእኮ ነው የምልህ። ለምሳሌ ሰሊጥ ሲያቃጥል ያየሁትንና ነዳጅ ሲያቃጥል ያየሁትን ቡድን ልልህ የምችለው የሌሎች አካላት ተልእኮ ነው እንጂ እንዴት አማራ በዚህ ደረጃ የአማራ ትግል ውስጥ ያለሁ ብሎ የሚያስብ አካል እንዴት ሊያደርገው ይችላል ብዬ እኮ እሞግተሃለሁ። እሱን እሞግተዋለሁ። እንዴት እኔ አማራ ሌላ አማራ አለ እንዴ እንትን UFO የመሰለ ማናየው ምናምን እዚህ ጤና ጣቢያ የተቃጠለበት፣ ትምህርት ቤት የተዘጋበት ያለ አማራ እና ንግዱ የተደናቀበት ያለ አማራ መከራውን እያየ ሌላ አማራ የምንለው አማራ አበባ የምንለው አለ እንዴ? እንዲሆነ ከሆነ ነገር የሚፈጠር ማናቀው እኔ እናንተ ወይ ደግሞ እኔና በለጠ ሞላ ማናቀው፣ እኔና ደመቀ ዘውዱ ማናቀው አማራ ሌላ አለ። ስለዚህ ያለውን አማራ መከራ ውስጥ እያስገባ ያለው ሂደት የሌሎች ኃይሎች ዓላማም ነው በዚህ ደረጃ። ስለዚህ መበረዙ አይቀሬ ነው ማለት ነው የሚል ስጋታችንን ተንትነናል። ሁለተኛ አይተናልም ነው። የደመቀ ዘውዱን ወልቃይት አስተዳደር አፍርሰን እንትን እዛ ትግል እናደርጋለን ምናምን ሲባል ወያኔን እናመጣለን ነው። ወያኔ ነው ያ መከታ ቡድን፣ ወያኔን እየተፋለመ ያለ ቡድን ነው ከመጀመሪያ ጀምሮ። ስለዚህ እንዲህ አይነት ነገሮች የራያና የወልቃይት ጉዳይ ሲባል ማንም የሚያነሳ ቡድን አለ አሁን አለ እንዴ? ከሰላማዊ ትግል ታጋዮች ውጭ እኮ የለም፣ ቆሟል እኮ። ለምን አቅም ነው ያሳነሰው ያን ክልል? እንደውም አቅም ያሳነሰ እንቅስቃሴ፣ የነፍጥ እንቅስቃሴው የአማራን ክልል ውራ ያደረገ፣ በኢትዮጵያ ፖለቲካ የሚገባውን ክብደት እንዳያገኝ ያደረገ፣ even የሰላማዊ ፖለቲካ እንቅስቃሴና terminology ራሱ ይሄ vocabulary ክላሽ፣ ቦምብ፣ sniper፣ ድሮን ምናምን እንዲያወራ ሁሉም ሰው አድርጎታል። ወጣቱን ትምህርት ቤት ገብቶ ስለ AI እንዳያወራ ትምህርት ቤት ተዘግቶበት የሚያወራው ስለ ድሮን፣ ስለ ምሽግ እና የኮባ ጠመንጃ እየተሸከመ የሚውል ህፃን እንዲፈጠር ግፊት ተደርጓል። ይሄ አደገኛና የማህበረሰባችንንም እንትን ከፍታ የሚያወርድ፣ ሌላውም ራሱ ለኛ ጥሩ ግምት እንዳይኖረው የሚያደርግና ተገቢ ያልሆነ አካሄድ ነው ያለው እና የጠላት አጀንዳ መቀላቀሉ መበረዙ አይቀሬ ነው። የትጥቅ ትግል በተራዘመ ቁጥርና የ guerrilla fighting በበዛ ቁጥር ሌሎች ኃይሎች የመግባት እድላቸው ሰፊ ነው። ወያኔም ጠመንጃ የሚነግደው እኛ ጋ ነው። አጋር ሆናለሁም ብሎ የሚሰበስበው የእኛኑ ሰዎች ነው። For what purpose? ለተላላኪነት ሊመለምል ነው። ሌላ ምንም የለም።
Okay። ስለዚህ አሁን አማራ ክልል ከመንግስት ጋር እየተዋጉ ያሉት የፋኖ ኃይሎች አሁን እርስዎ ያነሱትን ነገሮች መሬት ላይ የሆኑ ነገሮች ይኖራሉ። Cause አለው ወይስ የለውም ብለው ነው የሚያምኑት?
የአማራ ህዝብ cause አለው።
ቆይ፣ የፋኖ ኃይሎች እንቅስቃሴ cause አለው የለውም? እነሱ ለምሳሌ ቆይ ቆይ፣ አይ ቆይ ቆይ፣
እኔ የፋኖ ኃይል የሚለውን በራሱ ለሙግት አላቀርበውም።
አይቀበሉም።
የትጥቅ እንቅስቃሴ ያደረገ ኃይል ነው።
ስለዚህ የፋኖ ኃይሎች ብለው ነው ራሳቸው የሚጠሩት።
አንደኛ እነሱ የሚጠሩት አሉ በለው እንደዛ ብለናል።
እርስዎ አይቀበሉም? Okay። አይ እሱ አለመቀበል መብት ነው።
እነሱ እኮ
እነሱ የሚሉ ራሳቸውን በሚጠሩበት ነው የምንጠራው።
በሚጠሩት ስም ንገረኝ። አዎ thank you።
እኔ okay፣ ብዙ actor ኦች እንግዲህ የውጭው ማህበረሰብ ካየን ለምሳሌ እነሱን ወደ ድርድር እንዲመጡ የሚጋብዙ diplomatic ማህበረሰቡም አንዳንድ የመንግስት ሚዲያዎችም ባለስልጣናትም እንግዲህ በስማቸው ሲጠሯቸው እንሰማለን።
የመንግስት ሚዲያዎች ለምሳሌ ጽንፈኛ ኃይሎች ይላሉ። እኛ ደግሞ አንልም። አብን ለምሳሌ አይልም፣ ጽንፈኛ ኃይሎች ይላል።
ምንድነው የምትሉት? ማን ናቸው አማራ ክልል ከመንግስት ጋር እየተዋጉ ያሉት?
እኛ ለምሳሌ የትጥቅ እንቅስቃሴ እያደረጉ ያሉ ቡድኖች
ስም አለው። ማን ነው? ትጥቅ ትግል ዝም ብሎ በሜዳ ነው?
አሀ እንደዛ ካልከኝማ ለምሳሌ የሚሉ አሉ። ለምሳሌ እኔ የጎጃም ፋኖ የሚሉ አሉ። የትጥቅ እንቅስቃሴ ነው ለኛ የሚሉ አሉ እነሱ። እኛ ግን የትጥቅ እንቅስቃሴ እያደረጉ ያሉ ኃይሎች በአማራ ስም የተደራጁ አሉ።
ስለዚህ ስማቸውን ራሳቸው የሚጠሩበትን አትቀበሉም?
እኔ ለምሳሌ አንተ ራሳቸው ናቸው የሚጠሩት። እኔ ልጠራልህ ግድ ታስገደኛለህ እንዴ?
አይ መጥራት አይደለም።
እንዴ እኔ ቆይ ዳምጠው ወይ ደግሞ የኔ ድርጅት ጥራልኝ ብሎ ታስገደኛለህ እንዴ?
Okay፣ ማስገደድ አይደለም። By the way እሺ፣ እሺ፣ አይ no አይደለም። በነገራችን ላይ እኔም ማነሳው ለምሳሌ አብን ይሄ የትጥቅ እንቅስቃሴ ሲጀመር መግለጫዎቹን ወደኋላ ሄደው refer ማድረግ ይቻላል። መንግስት የፋኖ ኃይሎችን ትጥቅ ለማስፈታት እየሄደበት ያለው መንገድ ትክክል አይደለም።
መንግስት በአማራ ክልል የትጥቅ ማስፈታት እንቅስቃሴን
ቆይ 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 ቆይ፣ የእናንተ መግለጫ አለ እኮ refer ማድረግ ነው። ወደኋላ ሄዱ እንደዛ ትሉ ነበር። Okay፣ እንደ ፓርቲ ያኔ ትቀበሉ ነበር። አሁን የፋኖ ኃይሎች የሚለውን ነገር አትቀበሉም ማለት ነው።
እኔ እሱንም አሁን አንተ ነህ ያልከኝ። እኛ አሁን ለምሳሌ ይሄ ውጊያ ከተጀመረ ጀምሮ ውጊያ ስማኝ፣ አማራ ክልል የትጥቅ እንቅስቃሴው ኑሮ አዋጅ ታውጆ ከተጀመረ በኋላ በፊት ቅድም እንዳልከው ከሰሜኑ ጦርነት ጊዜ በፋኖ ስምም በምንም የተደራጀውን አግዘናል፣ አብረን ሄደናል ምናምን። የአማራ ህዝብ እሴቱ ፋኖዊ ነው መጀመሪያ የአማራ ህዝብ እንጂ የሆነ ያክል ቡድን ተነጥሎ ለምሳሌ እኔ አይደለሁም የትጥቅ እንቅስቃሴው አካል አይደለሁም።
Okay፣ አይደሉም።
እኔ ግን አማራ ነኝ። የፋኖ እሴት አለ ጭንቅላቴ ውስጥ። አገር ችግር በገጠመው ጊዜ መዋጋ ነኝ። ግን ደግሞ የሆነ የቡድን interest ምናምን ተብሎ እኔ ከኔ interest ለምሳሌ እኛ የሰላማዊ ትግል የምንታገል አካል አለን አማራዎች። Silent majority ው በዚህ አይነት እንቅስቃሴ ውስጥ የሌለ አለ አማራ፣ ቱጃሩ ባለሀብቱ አለ፣ በብልጽግና ውስጥ ያለ አማራ አለ። ይሄ አገር በተወረረች ጊዜ sorry አገር በተወረረች ጊዜ ፋኖ ነው። ግን ይሄኛውን ቡድን ደግሞ የግድ ፋኖ በለው ብለህ የምትመጣ ከሆነ አልልም
አይ አላልኩም። ስማቸው እንደዛ ይላሉ ነው እያልክ ያለሁት እንጂ እኔ ጥሩ አላልኩም።
ይሉ ይችላሉ።
አንደኛ በፊት እናንተ ራሳችሁ እንደዛ ብላችሁ ትጠሩ ነበር።
እኔ ትጥቅ ነገርኩ መቼና እንዴት የሚለውን ነገርኩ ከሆነ
አሁን ቆይ ቆይ፣ ምናልባት የፖለቲካ መስመር ወይም አሰላለፋችሁን እንግዲህ በእናንተ ጎልምሰናል እንዳላችሁት በዛ እድገት ውስጥ ቀይራችሁም ሊሆን ይችላል። ግን ዋናው point ኤ የስም ጉዳይ አይደለም።
በቃ የትጥቅ እንቅስቃሴ እያደረገ ያለ ጉዳይ ያለኝ የሚል የአማራ ኃይል አለ።
ጥያቄ የእሱ ጉዳይ አይደለም።
ከእሱን አያስፈልግም አላልንም።
አሁን የሚያነሱት cause አለ። ለምሳሌ የወልቃይትና የራያ ጉዳይ ላይ የሚደራደር ቡድን ለእኔ የኮሎኔል ደመቀ አስተዳደር ለማፍረስ የሚንቀሳቀስ ተገቢ አይደለም ብለዋል።
ላፍር የሌላ ተልእኮ ነው ብዬ ነው የምወስደው።
Okay አዎ፣ okay እሺ። አንድ እነሱ ደግሞ ምን ይላሉ? የወልቃይትንም የራያንም ሌላም መተከልም ደራም ሰፋ አድርገው ስለሚያነሱ ራሳቸው የአማራ የወሰንና ማንነት ጉዳዮችን አንዱ መታገያ አልፋና ኦሜጋችን ነው ይላሉ። የአማራ በትርክት ሰለባ የሆነበትን በየቦታው ኦሮሚያ፣ ቤንሻንጉል በየቦታው የሚገደልበትን ሁኔታ እናስቆማለን የሚል የትግል ምክንያት እንዳላቸው ሲነግሩን እንሰማለን።
ከዛ ካሉ ጥሩ እሺ፣ ካሉ መልካም ነው። ስለዚህ አንተ እነሱን interview አድርግ፣ እነሱን interview አድርጋ ታዲያ አሁን እነሱ የሚሉት እነሱ ናቸው።
አሁን እናንተ ትቀበላላችሁ ነው ጥያቄ ነው እያቀረብኩት ያለሁት። እኔ እያነሳ ያለሁት እኮ ፕሮፌሰር፣ ቆይ የአማራ ፖለቲካ አራማጅ ነን ስለምትሉ ይመለከታችኋልም። ለዛ ነው ጥያቄውን እያነሳ ነው።
የኛማ ይኸው ነገርኩህ፣ መስመራችን ምን ይላል መሰለህ? ያ
በነገራችን ላይ እኮ አሁን
እነሱን ወደ ሰላም ነው አይደል እያልን ያለ ነው እኛ። ለምሳሌ እናንተ የተዋጋችሁ መተከል ሰውና ወልቃይት ታስመልሰ
መጀመሪያ cause አለን የሚሉትን ያምናሉ አያምኑም? ቆይ ወደ ሰላም ኑ እያላችሁ ነው፣ እንመጣበታለን።
እነሱ እያልን ነው። ስለዚህ እኛ የእነሱን cause እነሱ ናቸው articulate ማድረግ ያለባቸው። አብን የእነሱን cause articulate አድርጎ ለአንተ interview ሊያደርግ ትፈልገዋለህ?
አይደለም፣ አይደለም፣ አይደለም። አሁንም ቆይ ቆይ፣ misunderstanding እንዳይፈጠር በአድማጮቻችንም ዘንድ ይሄ አማራ ክልሉ በእናንተ አገላለጽ የትጥቅ እንቅስቃሴ ወይም ውጊያ ሲቀሰቀስ አብን የያዘው አቋም ነበረ።
እሺ። አዎ
የፋኖ ኃይሎችን መንግስት ትጥቅ ለማስፈታት የሄደበት መንገድ ትክክል አይደለም የሚል አይነት አቋም ይዛችሁ ነበር።
እሺ፣ ያንን ይዘን ያን እሱ ላይ ላስቁም።
ቆይ አሁን ደግሞ ቆይ ቆይ ቆይ፣ አሁን ጥያቄ ላንሳ።
ቆይ እንዳይምታታብኝ፣ እኔ ደከም ያልኩ ስለሆንኩ ብዙ እንትን comprehend ይሄኛውን አሁን አንተ እኮ ስማኝ ያልካትን ብላችኋል አልከኝ።
ጥያቄን ባነሳ ጥሩ ነበረ።
እኛ ታዲያ ይሄ ማለት ይሄ cause ስላላችሁ ውጊያ መዋጋት አለባችሁ ማለት ነው እንዴ? ፋኖቹን ፋኖ ያልካቸው ልጅ ታዲያ ስለዚህ
አይ እኔ መቼ እንደዛ አልኩ እኮ፣ እንደዛ አላልኩም። አሁን ያኔ እንደዛ ብላችሁ ነበረ። አሁን ደግሞ ይሄ ስማቸውንም ወይም cause እንዳለውም refer ታደርጉ ነበር። ያኔ cause አላቸው፣ የአማራ ህዝብ cause አለው። ለምሳሌ የፋኖ ኃይሎች ትጥቅ ፍቱ ሲባሉ መፍታት የሌለባቸው TPLF በፕሪቶሪያው ስምምነት መሰረት ትጥቅ ፈቷል ተብሏል፣ ግን በተግባር አልፈታም ይሉ ነበር። እንዳልፈታም አሁን almost ከስምምነቱ 3 ዓመት ሊሞላው ወራቶች ሲቀሩትም አልፈታም።
ብለናል። እኛ እሱ ላይ የተለየ ሀሳብ አቋም አለን ነበረን።
ቆይ ቆይ፣ አይደለም፣ cause አላቸው የሚለውን ታምኑ ነበር በወቅቱ።
አልፈታም የሚለውን እኛም ተርከነዋል።
አሁን ከ2 ዓመት በኋላ
የአማራ ህዝብ ግን ቆይ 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 አንድ እስኪ የአማራ ህዝብ ማለት ትጥቅ እንቅስቃሴ ውስጥ ያለው ብቻ ነው እንዴ?
አረ በፍጹም እንደዛ አይደለም።
ታዲያ እንዴት ነው? እኛ እኮ significant majority የሆነ ህዝብ፣ silent majority ያለን ማህበረሰብ ነን።
እሱን አይኖርምም አላልኩም።
እሺ፣
እኔ አሁን ምንድን ነው እናንተ በፋኖ እንቅስቃሴ መወለድ ውስጥ አብን role እንደነበረው በስፋት ስለሚነሳ ቆይ ቆይ፣ አይደለም፣ በብሔርተኝነቱን ራሱ movement በመፍጠር ደረጃ role ስላላችሁ እነዛን የሚነሱ ነገሮችን ማጥራት ስለፈለግኩ ነው።
በሰሜኑ ጦርነት ጊዜ አዎ፣ እሱም ካቀሰቀሰው እሰየው፣ momentum ኡን አሳድገናል። አስከ
ብዙ ጥያቄዎች ስለሚነሱ በነገራችን ላይ በጣም ትንሾቹን ነው፣ 10 ሰዓት ምናምን ብንቀመጥም የማያልቅ ብዙ ነገር ነው ያለው። ከቅርብ ሰዎች የሚነሳ ከእናንተ ሰዎች ከዛ አንጻር ነው ያነሳሁት። Anyways ክርክር እንዳይሆን ልለፈው።
ግን እንትን ይዘህ እንዳመጣ፣ ይሄ ዝም ብሎ አሉባልታ ይዘህ እንዳመጣ ስጠይቀኝ ድርጅታችን ምን ይላል መርሁ ላይ አንበበ ብትመጣ ጥሩ ነው። ድርጅቱ እኛ ድርጅታችን ምን ይላል መሰለኝ፣ ትጥቅ ትግል የሚባል ነገር እኛ የምንደግፍ አይደለም። Cause ም የትጥቅ ትግል cause ንም የትጥቅ ትግል cause ን ትጥቅ ትግል ውስጥ ያለን አካልን cause ተንትነን ለሚዲያ ልናቀርብ እንዴት ትጠብቀኛለህ?
ትደግፋላችሁ እኮ እንዴት ነው የምትበይኑት ነው ያልኩት። እሺ sorry፣ አይ ብዙ ሙግታ እናደርገው።
ራሱ ጠይቃ ራሱን ጠይቅ ነው።
ቆይ ቆይ፣ እንደ ምንድን ነው አሁን እንደ ፓርቲ እንደ ፖለቲካ ሰው ማናቸውም የፖለቲካ ሁነቶችን በአግባቡ በልካቸው መተንተን ማስቀመጥ።
Strategically እሱ የኛ በሚዲያ ላይ ይዤ ልመጣልህ የምችለው አይደለም። አይማ እያንዳንዱን አስተላለፍማ እንተነትናለን፣ በሰነድ እናስቀምጣለን።
እሺ፣ እሱን እሺ ልቶ
እንዴ መጥቼ ግን የሌሎቹን ውስጣዊ ጉዳይ ምናምን የተነተነውን ለወንድሜ አንድ አፍታ ላይ አውጥቼ ላወራው ከጠበክማ ትንሽ እንትን እንላለን።
የሚወጣ ነገርም የማይወጣ ነገር አለ።
አይደለም።
እሺ እንቶ እሺ ብዙ እንትን ምልልስ እንዳይሆን።
ሸጋ ቀጥል።
ሌላው አንዱ የሚነሳባችሁ በጦርነቱ ውስጥ ለምሳሌ መኪኖች ይቃጠላሉ፣ አምቡላንስ ይቃጠላል፣ ንብረት ይወድማል፣ ሰው ይታገታል። የማይካድ ሀቅ ነው። ይሄን ማን ያደርጋል? እናንተ እንዳላችሁት በሪፖርቶችም ወጥተው ለምሳሌ የፋኖ ኃይሎች ወይም ደግሞ እናንተ የትጥቅ አንቀሳቃሽ የምትሏቸው እንደሚፈጽሙት በሪፖርት በሰብአዊ መብት ሪፖርቶች ወጥቷል።
የተለያዩ ኃይሎች ብቻ
በሌላ በኩል ደግሞ በመንግስት
እኛ ግን የፋኖ ኃይሎች እንደዚህ ያደረጉ ምናምን ብለን ትንታኔና አላወራም።
አላችሁ አላልኩም እኔ የሰብአዊ መብት ተቋማት ሪፖርትም ያመላክታል ነው እያልኩ ያለሁት።
አዎ ብለዋል። Thank you, thank you። Misquote እንዳልደረግ ብዬ ነው።
እገታም አለ።
Thank you።
አዎ። ከዛ በተጨማሪ ደግሞ በመንግስት ኃይሎችም በክልሉ በተሰማሩት የጸጥታ ኃይሎች ሰላማዊ ሰዎች ይገደላሉ፣ ይታሰራሉ፣ አካላቸው ይጎላል። በድሮንም ሰላማዊ ሰዎች ይገደላሉ። ይሄን የምለው የኢትዮጵያ ሰብአዊ መብት ኮሚሽን የ UN Human Rights ያወጡትን ሪፖርት ዓለም አቀፍ ሚዲያዎች የጠቀሱትን እሱም ብቻ ሳይሆን የዚህ ሰለባ ነን ያሉ የማህበረሰብ ክፍሎች ወጥተው አደባባይ ስለተናገሩ ነው የማነሳው። አብን የትጥቅ ትግል የሚደግፍ ፓርቲ አይደለም። መንግስትንም አትደግፉም፣ የፋኖ ኃይሎቹንም አትደግፉም። በ statement ኣችሁ በሰላማዊ መንገድ ይፈታ ነው የምትሉት በመግለጫ። ጥሩ፣ አንድ ጥርት ያለ ነገር።
ነገር ግን ሰዎች በጅምላ ሲገደሉ፣ ሲታሰሩ የአማራ ሕዝብ ወኪሎች ነን ብላችሁ ከእናንተ ይልቅ አይ አማራ ብለው ያልመጡ ሌሎች የፓርቲ አደረጃጀቶች፣ ለምሳሌ ኢዜማም ብንል ኢዜማም ሌሎች ፓርቲዎችም ያነሳሉ cause ኡን። እንደዚህ አይነት ነገር በፍጹም በትጥቅ እንቅስቃሴ ውስጥ እንኳን፣ በጦርነት ውስጥ እንኳን የሰብአዊ መብት ጥሰቶች መፈጸም የለባቸውም የሚል ነገር ይነሳል። ለምሳሌ አንድ ክስተት በአንድ ውጊያ 20 ሰው ቢገደል ወይም 30 ሰው በድሮን ጥቃት ቢገደል የሰብአዊ መብቶች ሪፖርት ሲያወጡ ፓርቲዎች ወይም የሰብአዊ መብት ተቋማትም እንደዚሁ ሲቃወሙ እናንተ ብዙም ድምጻችሁ አይሰማም።
መልካም። እኔ እንግዲህ የአማራ ብሔራዊ ንቅናቄ የፖለቲካ ጉዳይ ኃላፊ ነኝ።
ለምንድን ነው?
አሁን መስማት እና በደንብ boldly ስትሉት ያልሰማሁት ነው ያልከውን boldly አሁን እነግርሃለሁ።
እሺ፣ ለምን አላላችሁ የሚለውን ይመልስሉኝና ይቀጥላል።
በአማራ ክልል ስማኝ፣ በአማራ ክልል የትኛውም የሰብአዊ መብት ጥሰት የሚፈጽሙ ኃይሎች ራሳቸውን እንዲቆጥቡ ጥሪ እናቀርባለን። አንደኛ፣ በአማራ ክልል ንብረት ውድመትና ማንኛውንም ቁሳዊ ኪሳራ ሊያስከትሉ የሚደረጉ እንቅስቃሴዎች ሁሉም አካል እንዲቆጠብ ጥሪ እናቀርባለን። በአማራ ክልል እስከዛሬ የተፈጸሙት የሰብአዊ መብት ረገጣዎችና ከግጭቱ ጋር ወይም ከጦር መሳሪያ እንቅስቃሴው ጋር በተያያዘ ያጋጠሙ የሰብአዊ መብት ጥሰቶችና ኢሰብአዊ ድርጊቶች ወደፊት ተጣርተው ማካካሻና የ transitional justice አካል እንዲሆኑ እንጠይቃለን። በነፍጥ እንቅስቃሴ ያሉ አካላትም ቢሆኑ የኢትዮጵያ ዜጎች፣ የአማራ ሕዝብ ልጆች እንዲሁም በዚህ ሀገር ፖለቲካ አንድ የፖለቲካ actors ተዋናይ እንደመሆናቸው መጠን ተገቢው የፖለቲካ ምህዳር ተከፍቶላቸው በድርድር በሰላማዊ መንገድ የኢትዮጵያ የፖለቲካ አካል ሆነው መደበኛ ኑሮ የሚኖረው መደበኛ ኑሮ እንዲኖረው ምቹ ሁኔታ እንዲፈጠር የፌዴራል መንግስትንም የክልል መንግስትንም ጥሪ እናቀርባለን። የክልል መንግስትም ከቀድሞ ጀምሮ የነበረው ስህተት፣ ለምሳሌ እኛ ያወጣነው መግለጫ የፌዴራል መንግስትም ሆነ የነበረው ስህተት ትጥቅ ማስፈታት ጋር የሚያያዝም ሂደቱን manage ያደረገበትም ልዩ ኃይልንም በማደራጀትና መልሶ ማደራጀት ሂደት ውስጥ የተፈጠሩ ስህተቶች እንደገና ወደ ታይተው ያደረሱትን ኪሳራ ሕክምና ሰጥቶት ወደፊት የተሻለ የአማራ ማህበረሰብ፣ የተሻለ የአማራ ክልል፣ የተሻለ ኢትዮጵያ እንዲኖር ስለምንፈልግ ይህንን ለሁሉም actor እንዲስተካከል እና በተገቢው በሀገሪቱ የህግ ማዕቀፍ እንዲስተናገድ ጥሪ እናቀርባለን። ከዛ ባሻገር ግን የሀገሪቱ የህግ ማዕቀፍም ቢሆን የማያሟላቸው የአማራን ጥያቄዎች የማያስመልስ ነው ብለን የምናምነው ምንሻሻል የምንጠይቅ ስለሆን ከዛም አንጻር የታየ ከፍ ጥያቄያችን structural ም ስለሆነ መዋቅራዊም ስለሆነ እንዲሁም የአማራ ክልል የሚባለውንም ጉዳይ እንደው እንትን አፈና ወገና አስፈላጊና ይሄ እንትን እንደው የአማራን ችግር ፈቺ ነው ብለን ምናምን አናምን። ምክንያቱም አብዛኛው የአማራ ህዝብ ከአማራ ክልል ውጭ እንዳለ እያወቀን ያንን ህዝብ ጥያቄ ሊመልስና በአግባቡ አደራጅቶ አስተባብሮ መብቱን የሚያስከብር ማህበረሰብ እንዲፈጥር ታሳቢ ያደረገ የብሔረ መንግስትና የአስተዳደራዊ መዋቅሩም ቢሆን decentralized እንዲሆን እንፈልግ ነን።
ከምን አንጻር?
Decentralize
ለምሳሌ አሁን አሁን በደንብ አጀንዳ ሆኖ ይመጣል። በፓርቲ አጀንዳ ሆኗል። በአንዳንድ የፖለቲካ ኃይሎችም አጀንዳ ሆኖ በደንብ አያለው። የአማራ ክልል የሚባለው ነገር መበተን አለበት የሚል ነገር እሱን ነው ወይስ ሌላ ሀሳብ አለ?
እሱን በአቋም እስካሁን የጋራ አቋም አላደረግነውም። መበተን አለበት የሚልን የጋራ አቋም አድርገን አልመጣንም። ግን academically decentralize ቢሆን ማለት ለምሳሌ አዲስ አበባ ላይ በአግባቡ የአማራን ጉዳይ ሊያስተናግድ የሚችል የአማራ ህዝብ የመዋቅር አካል የሆነ ሊኖር እንደሚፈልግ እንደሚኖር እንዲኖር እጠብቃለሁ።
ለምሳሌ እርስዎ decentralized ይሆን ማለት ምንድን ነው? አይ፣ መዋቅራዊ decentralized ማለት
እኮ ይሄ ነው እኮ። ለምሳሌ ባህር ዳር ላይ ብቻ እንዲወተፍም አልፈልግም። የአማራ ሁሉ ነገር ባህር ዳር ላይ እንዲወተፍም አልፈልግም። በቃ እኮ ነው። ሌላ ሁሉ ነገር ኢንቨስትመንት ፊርማ ስፈርም ባህር ዳር ላይ ምናምን ስትል ባህር ዳር ላይ ሁሉ ነገር እንዲሆን አልፈልግም እኮ እሱን።
የክልል ጥያቄ የሚያነሱ ሰዎች የሚያነሱት ይሄ ነው።
የክልል ጥያቄ ሌላ ጉዳይ ነው።
By the way ለምሳሌ ወሎን ክልል እናደርጋለን የሚሉ ባህር ዳር ለምን ይሄዳል ይላሉ።
እሱ ሌላ ጉዳይ ነው። እሱ ሌላ ጉዳይ ነው። እሱ ሌላ ጉዳይ ነው። እነሱ ያሉትን ያዘው፣ እነሱን ጠይቅ።
ጎንደርን እንደዚሁ።
እንትን የሆነ የእነሱ ፓርቲዎች ካሉ እነሱን ጠይቅ። እሱን እኔ ግን የምልህ እንዲህ ነው። Decentralized ስል ለምሳሌ ኢትዮጵያ አስተዳደር decentralized ይሁን ማለት
ወይም ደግሞ አንዴ ፕሮፌሰር ይቅርታ፣ ወይም ደግሞ በደቡብ ኢትዮጵያ እንዳየ ነው ክልሎች፣ ደቡብ ኢትዮጵያ የምንለው አራት ክልል ሆኗል። ከዛ አንድ ክልል ሲመሰረት የያዙት መዋቅር የህግ ጉዳዮችን የሆነ መቀመጫ ወይም ደግሞ የኢኮኖሚ ጉዳዮችን የሆነ ጉዳይ፣ የፖለቲካ የሆነ ከተማ መቀመጫ፣ ለምሳሌ ባህር ዳር፣ ጎንደር፣ ደሴ እንደማለት ነው
የተለያዩ ከተሞች ሊሆንም ይችላል። Of course ሊሆንም ይችላል። ግን decentralized አልኩ ማለት ግን ብዙ አይነት ማዕቀፎች አሉት ነው።
አሉት።
Multi layers ናቸው እና እሱን ያዝልኝ።
ጊዜ ስለሌለን እናልፈዋለን ዝርዝሩን።
Multi layers ናቸው እንደዛ ያዝልኝ እንጂ ደግሞ ቅድም ያልከውንም እኮ ዝግ አይደለም። ለምሳሌ የአማራ ክልል አንድ ክልል ብቻ መሆን አለበት የሚል እንትን ዝግ ሊሆን አይችልም። የሰው የህዝቡ ነው ጉዳይ፣ የህዝብ ጥያቄ አይደል? ህዝብ አይደል? ህዝቡ ከፈለገ ያደርገዋል። ግን እኛ አሁን እንዳብን ግን ይሄኛውን አቋም table ላይ ይዘን አልመጣንም።
አንድ ጥያቄ ላንሳ እዚህ ላይ ከፈቀዱልኝ።
Go ahead።
የእናንተ የፓርቲ ሰዎች አንዳንድ ሰዎች በዚህ ጉዳይ ላይ ሀሳባቸውን reflect ሲያደርጉ ተመልክቻለሁ። የክልል ጥያቄ የሚያነሱ፣ ለምሳሌ የወሎ ክልል ጥያቄ የሚያነሱ ሰዎች፣ እኔ ሰዎቹን አውርቻቸው አውቃለሁ እዚህ ሚዲያ ላይ፣ ከዚህ ሚዲያ ውጭም የሚያደርጉት እንቅስቃሴ ይከታተላሉ።
የእኛን ነው፣ የእኛ ሰዎች ናቸው ሌሎች፣ የእኛ ናቸው ሌሎች ሌሎች።
ቆይ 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 አይደለ፣ ቆይ ሌሎች ናቸው ፕሮፌሰር።
እሺ thank you። እኔ እሱ ሊጠራልኝ ነው።
ሰዎቹ የክልል ጥያቄ የሚያነሱት ህዝቡ ሳይሆን የክልል ጥያቄ ያነሳው ሌላ ናቸው። ተልእኮ ተሰጥቷቸው ነው ምናምን የሚባል ነገር ይነሳል።
እኛ ምንም አላልንም፣ ምንም አንልም።
Really ቆይ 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 አይደለም፣ አይ እናንተን አይደለም፣ ቆይ ቆይ አይደለም።
እነዚህም ሰዎች ላይ ምንም አንልም። No comment እዚህ ላይ።
So መጥተው እናንተም እንወክለዋለን የምትሉትን ማህበረሰብ አጀንዳ ይዘው መጥተው ሊበትኑት ማለት purposely የመበተን አጀንዳ ይዘው ይመጡ defend አታረጉም?
Purposely የመበተን አጀንዳ ይዘው መምጣታቸውን ከሆነ እሱን ማጠንተን ነዋ።
ቆይ ህዝብ ያላነሳው ጥያቄ ስለሆነ ማለት ነው።
ከሆነ ለምሳሌ ህዝብ ያላነሳው ጥያቄ ከሆነ፣ አላስፈላጊ ከሆነ የሰዎቹ ለምሳሌ አማራ የለም ብሎ የመጣን ቡድን ግን እፋለማለሁ።
ለምሳሌ ክልል አረጋለሁ የሚለው አማራ የሚባል ማህበረሰብ የለም ነው የሚለው። እኔ ከሰውየው ጋር እዚህ table ላይ አውርተናል።
ይሄ ተልእኮ ነው፣ ይሄ ተልእኮ ነው። ይሄ ለምሳሌ አማራ የለም የሚለው እንትን ሌላ ተልእኮ ነው ብዬ ነው የምወስደው። ሌላ ቡድን ተልእኮ፣ ጸረ አማራ ተልእኮ፣ እንደገና ደግሞ የምንድን ነው ግልብ ነው መሰለህ። አንተ እኔ አማራ ነኝ ካልክ አንተ ወይ ደግሞ እኔ ካልኩ አማራ የለም ብሎ የመጣ ሰው ግልብ ነው አለሁ አለ
ግን ይሄን አማራ የለም ብለው የሚያስቡ ሰዎች በፓርቲ ደረጃ ግን ክልል ለመስረት እየተንቀሳቀሱ ነው።
እኮ እሱ ነው ወይ ለእኔ አማራነትን የሚበይንልኝ አማራ ያለ መሆን የሚሰጠኝ?
አይ አይደለም፣ እሱ ምንም ጥርጥር የለውም።
ስለዚህ እንዲህ አይነት ግልብን ሚዲያ ላይ ይዘህ ስትወጣ ራሱ አንተ አላፈርክም?
አይ ሀሳብ ነው፣ entertain ይደረጋል።
እንትን ነው፣ ክህደት ነው አይደለ? ሀሳብ በቀች ላይ ሀሳብ ገደብ አለው። ለምሳሌ የኦሮሞን ማህበረሰብ የሚሰድብና ደግሞ የኦሮሞን ኑባሬ መኖር የሚክድ
አዎ በነገራችን ላይ አማራ የለም እኮ ፕሮፌሰር እንደሚያውቁት አሁን በፓርቲ ደረጃ ሳይሆን structural መሰረት እንዲይዝ ሁላ አንዱ ገባኝ።
እኔ አለኋ ዳምጠው ተሰማ አማራ ነው
አይ ሰፊ ነው ይሄ አማራ የለም የሚለው። ለምሳሌ አማራን ማጥቃት የሚፈልጉ አንዳንድ የፖለቲካ ኃይሎች መጀመሪያ የሚሰጡት ፍረጃ አይ አማራ የለም።
እኮ እነሱም ታዲያ እነሱ የእኛ ጠላት ናቸው ብያለሁ።
So
እኔ የአማራ ብሔራዊ ንቅናቄ የሚባል ድርጅት መስርቼ አማራ multilayer ሲሆን identity ያለው ብዬ አምኜ አማራነት፣ ሃይማኖቱ፣ ሰፈሩ ዳምጠው ተሰማ ለምሳሌ አማራ ነኝ ያልኩ ሰው፣ ኢትዮጵያዊ የሆንኩ ሰው፣ አፍሪካዊ የሆንኩ ሰው፣ multilayers of identity ሸዋዬ የሆንኩ ሰው፣ መንዜ የሆንኩ ሰው ነኝ አይደል? ኦርቶዶክስ እምነት የምከተል ባለትዳር የልጆች አባት ሰው ማንነቴ ነው። ይህን ማንነት አብንም ይቀበላል፣ ድርብርብ ማንነትን። ግን ደግሞ በማንነቶች ድርብርብ ማንነቶች ላይ የተመሰረተ ፖለቲካ ቢያደራጅ አንድ ሰው አንቃወም። ለምሳሌ ማንን ካልከኝ የወሎ ፓርቲ ብሎ ይመጣ አንቃወም። አማራ የለም ሲል ነው።
በጨዋ ደንብ አሁን የአስተዳደር ቅልጥፍና ከሆነ ችግር የለውም። ግን ምንድን ነው politically motivated ሆነው የሚመጡ ኃይሎች አብን እንደ ፓርቲ ለምሳሌ አሁን ይሄ public አጀንዳ ነው። ጥያቄው ለፌዴሬሽን ምክር ቤት ሁላ ቀርቧል። ግን
የክልል ምናምን ጥያቄ ሊኖር ይችላል። እኛ እሱ ነው እሱ
አይደለም፣ አይ የክልል ጥያቄ ማንሳት በራሱ እኮ ስህተት ነው ማለት አይደለም።
አይደለም።
የሚያነሳው አካል አሁን እርስዎ እንዳሉት አይ አማራ የሚባል ህዝብ የለም ብሎ deny ያደረገ አካል የሆነን አካባቢ ክልል አደርጋለሁ አንተ አማራ አይደለህም ብሎ
እኔንም አማራ አይደለም የሚለኝ እሱን እፋለመዋለሁ ነው አልኩህ።
አዎ ከመጣ እሱን እናንተ እንዴት ነው አሁን እርስ
እሱ እፋለመዋለሁ ይፋለመዋል። አብን አማራ የለም የሚለውን ይፋለማል። አማራ የለም የሚለውን ብቻ አይደለም እኮ እንዴ፣ አማራ የለም የሚለውማ የመጨረሻው እንትን ነው፣ ነውረኛ ነው። የጠላት ጠላት ነው አማራ የለም የሚለው። አማራ የለም የሚለው ሳይሆን የአማራ መብት እንዳይከበር እኮ እንትን እያደረገ እኮ ነው፣ ድንበር እየሰራ እኮ ነው። የአማራ የሚባለው መብቱ እንደ ማህበረሰብ እንዳይከበር እያደረገ እኮ ነው። ከሌሎች አማራ እንደ አማራ structural ጥቃት እየገጠመው ጥቃት የገጠመው ማህበረሰብ ደግሞ የለህም ያለው ቡድን ተልእኮ ያለው ቡድን ነው ነው የምልህ። ለምሳሌ ይሄ የሚለው ሰው ግለሰብ ምሳሌ ወሎ እኮ አይሄድም። ወሎን እኮ አያውቀውም። ወሎ
ደሴ ቢሮ አላቸው፣ ይሄዳሉ።
እንትና ቢሮ አላቸው ማለት ነው።
እኔ አውቃለሁ።
ቢሮ ነው አልከኝ።
ይሄዳሉ እነሱ።
ኧረ ተው አንተም አብረህ አባል መሰለህ ራስህ ቁጭ አልክ።
አባል አይደለሁም ግን closely ስለምከታተል ነው ጉዳዩ። እኔ family ም ስላሉኝ እዛ ደሴ አካባቢ እከታተላለሁ።
Anyways እኔ ሰውየውን አንተ ያልከውን አግኝቼው ማለት ያለኝ መሰለህ በአውሮፕላን ኮምቦልቻ ከች እና ብቅ ብዬ እመለሳለሁ ብሎኛል። አዲስ አበባ ነው ነፃ ሜዳ ብሎኛል። እሱም አንተ anyways
አይ ጥሩ፣ እሱን እንለፈው። ሌላ
የኛው የኛ አጀንዳም አይደለም፣ የኛ ደግሞ በተቃራኒ የሚቆም ኃይል።
አዎ ሌላ ጊዜ በዚሁ አጋጣሚ እንደ ፖለቲካ ሳይንስ ምሁር የ political የሆኑ ጉዳዮችን በደንብ የመዋቅር ጉዳይ እንደ አማራም ሳይሆን እንደ ኢትዮጵያም እሱን እናነሳበታለን። እድል ይሰጡኛል ብዬ አስባለሁ።
Thank you።
ሌላ ወደ ሌላ ጥያቄ ልለፍ። አብን በቅርብ ጊዜ በጣም መነጋገሪያ አጀንዳ ያደረገው ጉዳይ የኤርትራን ጉዳይ ነው። ጉዳዩ ዋናው የቀይ ባህር ጉዳይ ነው።
የቀይ ባህር።
ኢትዮጵያ የቀይ ባህር ባለቤት ነበረች፣ የማይካድ ሀቅ ነው። ያን ባለቤትነቷን አጥታለች። አዎ አጥታለች። ያጣችበት አግባብ ትክክል አይደለም። ይሄ በህዝብ ደረጃ የሚታመን ነው። ምክንያቱም ኤርትራ ስትገነጠል at least ኢትዮጵያ አሰብን መያዝ ነበረባት የሚል ነገር አለ። እሱን ጥያቄ በህዝብ ይነሳ ነበር። ከዚህ ቀደም እንደ መንግስት defend ይደረግ ነበር፣ በፖለቲካ ኃይሎች በኩል ይነሳ ነበር። አሁን ደግሞ ገዢው ብልጽግና ፓርቲ በተለይም ጠቅላይ ሚኒስትር አብይ አህመድ አጀንዳ አደረጉት፣ ይዘውት መጡ። So አጀንዳ ይዘው አድርገው ሲመጡ ብዙ ፓርቲዎች ተከታይ ሆኑ። በቃ main አጀንዳ አደረጉት ማለት ነው። እንደ ፓርቲ ተከታይ ሳይሆን ቀድሞ አጀንዳ ይዞ መምጣት በራሱ ትክክል ነው። ግን ብሔራዊ አጀንዳ ከሆነ መከተል በራሱ ስህተት ነው ማለት አይደለም። እንደ አብን ደግሞ ለየት ያለ አቋም አንስታችኋል። Publicly ኤርትራ የሄደችበት አግባብ ትክክል አይደለም፣ ሀገርነቷን question አድርጋችኋል። ምን እያላችሁ ነው?
ግን አንድ ነገር ልንገርህ፣ እኔ የአንድ የ political science እና የዓለም አቀፍ ግንኙነት ሙያተኛ ነኝና አስተማሪም ነኝ። የዛሬ 9 ዓመት የጻፍኳቸውን ጽሁፎች ላጋራ እችላለሁ።
የእርሱን ስለምከታተል አውቃለሁ በቅርብ እንደ አብን
አንድ አካል ነህ፣ የድርጅቱም አካል ነኝ። የድርጅቱም የፖለቲካ ጉዳይ ኃላፊ ነኝ። የድርጅቱ የፖለቲካ ጉዳይ ኃላፊ ደግሞ ይህን የሚያምንበትን በድርጅቱ ውስጥ ያስገባል። ሲያስገባ ተገምግሞ የድርጅቱ የፖሊሲ አካል ሊሆን ይችላል። በለጠ ሞላንም ወይም ሌሎቹንም በተለይ professional ኦቹን እንትን ብትላቸው ከኔ የተለዩ አይደሉም። ጽሁፎቻቸው፣ article ኦቻቸው ያንን ያንጸባርቁ ናቸው። ወደዚህ ወደ ፓርቲ ማዕቀፍ ስናመጣው ደግሞ ዶክተር አብይ አህመድ ይዘውት ሲመጡ በመንግስት ደረጃ የእኛም ድምፅ በአግባቡ ተሰማ ማለት ነው። ከዛ በፊት የነበረን ድምፅ የባህር በር ያስፈልጋታል የሚል፣ ኢትዮጵያ የባህር በር ያስፈልጋታል የሚል የአብን የውጭ ጉዳይ ፖሊሲን እንድታነብ ጋብዛለሁ። ወጋችን ላይ ኢትዮጵያ በፌዴሬሽንም በኮንፌዴሬሽንም በየትኛውም መልኩ ይላል። እንዴት የባህር በር ሙሉ ሰነድ እልክልሃለሁ።
ማኒፌስቷችሁን አውቀዋለሁ። በስድስተኛው ሀገራዊ ምርጫ ነው በደንብ ያነበብኩት። አሁን እኔ እሱን አብንም ያማል አያምንም እኮ አላልኩም።
ከእሱ ነው የሚመነጨው ሀሳብ፣ አቋማችን ከእሱ ነው የሚመነጨው።
እኔ እንደ ህዝብም እኮ ይታመናል። ግን የባህር በር መጠየቅ አንዱ ጉዳይ ነው፣ ይገባታል የሚለው ግን ኤርትራን ሀገር አይደለሽም የሚለው ጉዳይ ሀገር ሆናለች።
አገር አይደለሽም የሚል አይተሃል። አገር የሆነችበትን ሂደት question እናደርጋለን።
እሱ በራሱ እኮ ሀገርነት deny ማድረግ እኮ ነው።
Thank you። አገር ቆይ፣ አገር የሆነችበትን ከኛ አንጻር፣ ከባህር በራችን አንጻር ነው የተባለው።
ታዲያ
ከኢትዮጵያ ከሚገባት የባህር በር መብት አንጻር የኤርትራ ሀገር የሆነችበት ሂደት መብታችንን ተጋፍቷል። ሌሎች አካላትም academias ራሱ እኮ ያሉት ምንድን ነው? ኢትዮጵያ ተርባ፣ ኢትዮጵያ የባህር በር ከበባ ውስጥ ወድቃ በ enclaved ሆና፣ በ landlocked ሆና ኢትዮጵያ የሌሎች የጎረቤት ሀገሮች ኢኮኖሚ ልማትና ሰላም በአግባቡ ይረጋገጣል ማለት አይቻልም። Tit for tat ነው ዓለም። ቀጠናውም ሰላም እንዲኖር ኢትዮጵያም መብቷ ማጣት የለባትም ነው እኮ academia የሚሉት። እኛ ከ academia ው መውሰድ ያለብን ነገር ወስዳለን። ከፖለቲካው ደግሞ ቅድም ባልኩ ቀድሞ የነበረ በብዙዎቻችን በ20 በ30 የአብን አመራሮቹ እንትን ውስጥ የነበረ ነው። እሱን ወደ ፖሊሲ አቅጣጫችን ይዘን ስንመጣ articulate ማድረግና ከሆኑት ከወቅቱ ጋር ማጣጣም ነው የሚጠበቅብን። ከወቅቱ ጋር ስናጣጥም ደግሞ ሂደቱ ከኛ መብት አንጻር ጎረቤት ሀገርነቷንማ ግን ያ ሂደት ከኛ መብት አንጻር ትክክል ስላልነበርና ስለተበደልንበት እሱን ማረቅ ያስፈልጋል። እንዴት የባህር በር ማግኘት ያለባት ኢትዮጵያ እንድታገኝ የማድረግ ኃላፊነት እኛ ላይና መላ ኢትዮጵያ ላይ ይወድቃል።
የአማራ ህዝብ ደግሞ የአማራ ክልል ህዝብ ብቻ አድርገህ እንዳታስበው። የአማራ ህዝብ ማለት የአማራ ክልል ህዝብ ብቻ አድርጎ ማሰብ ነው። እኛ አሁን ያደነቆረ ያለን።
አይ እንደዛ ሳይሆን
Thank you። በቃ የአማራ ህዝብ በመላው አገሪቱ ያለ
የአማራ ህዝብ ብሔራዊ ጉዳይ አያገባም ማለት አይደለም። እንደዛ አይደለም።
በኢትዮጵያ መላ ኢትዮጵያ ላይ የሚኖር ከአሰብ ጭምር ሲፈናቀል የነበር ህዝብ ነው። ያ ጥያቄ ደግሞ ይህና የቅርብ ፖለቲከኞች ጥያቄም አይደለም፣ በተቃዋሚ በኩል ነው የምልህ። ከመንግስት ፕሮፌሰር አስራት ወልደየስ ሲሞቱለት አጀንዳ ነው። እኛ አስቀጠል ነው እንጂ አዲስ አጀንዳ ይዘን አልመጣንም። መላው የአማራ ልሂቃን መከራ ያዩበት አህዳውያን እየተባሉ የግዛት ሰብሳቢ እየተባሉ ከቀይ ባህርና ከአሰብ ጋር በተያያዘ በተለይ ብዙ መስዋዕትነት ከፍለዋል። ሻዕቢያም ወያኔም አዲስ አበባን በእግራቸውም በእጃቸውም በተቆጣጠሩበት ዘመን። ስለዚህ ያንን ደግሞ መልሰን revive እንዲያደርግ የሚያስችል ሁኔታ ሲፈጠር በተለይ ደግሞ የእኛም voice የአያቶቻችን አጎቶቻችን የሞቱለት አማራዎች voice የሚንጸባረቅበት platform ሲገኝ ደግሞ በበለጠ ከፍ ብለን እንወጣለን እንጂ ወደኋላ ልንሄድ አንችልም። ሁለተኛ ደግሞ ኢትዮጵያ ባላት የፖለቲካና የብሔራዊ ጥቅም ማዕቀፍ ውስጥ የአማራ ህዝብ ጉልህና በሚገባው ልክ ቦታ ስለሚኖረው የሚቆረቆርም ስለሆነ ያንን ይዘን ጠረጴዛ ላይ ማውጣታችን ተገቢ ነው፣ ወደፊት የሚቀጥል ነው ማለት ነው። ስለዚህ ሂደቱ እኛን መብታችንን ያሳጣበትን አግባብ question አድርገን አልፈናል። እሱ ደግሞ ከባህር በር ጋር የሚያያዝ ነው ማለት ነው እንጂ ኤርትራውያንና ሻዕቢያንም ነው በደንብ ያየ ነው።
Okay፣
በጋችን ላይ ሻዕቢያን ነው፣ ሻዕቢያ የሄደበትን መንገድ ነው ያየ ነው እንጂ ኤርትራውያንማ ወንድም ህዝብ ነው፣ እንደ ጎረቤት ሀገር አይተነዋል። እውቅና መስጠት ምናምን እንደ ኤርትራ ህዝብም እንሰጣለን። እንደ ኤርትራ ህዝብ፣ እንደ ሻዕቢያ ደግሞ ቅድም ያልኩን መሰናክሎች
የሀገሪቱ መንግስት ነው ሻዕቢያ።
ቁርሾ ፈጣሪና
State ኡን ነው። ቆይ አሁን እንግዲህ
ሻዕቢያ ማለት ፖለቲካ ኃይሉ እኮ ነው። ፖለቲካ ኃይሉ የፖለቲካ wing ኡ ከ state እንግዲህ state apparatus ከሚባለው አንደኛው ፖለቲካ ቡድን ነው አይደል? እሱ ውስጥ office ኡ ምናምን የያዘው እሱን ትርክቱም አደገኛ ትርክት ነበር አይደል? እና ሰመሮም አይደሉ እንዴ ኦነግን የሚያሰለጥኑ የነበሩና ከግብፅና ከምናምን ከግብፅ ከሱዳን ጦር መሳሪያ እያመጡ ኢትዮጵያን ሲወጉ ነበር። ሀድጊ ሲሉ የነበሩት እነሱ አይደል እንዴ? ምን አሁን እኛ ቁስል ሲገጥመን አማራ ክልል እነሱን እንደ አጋር ምናምን የምንቆጥርበት የ short memory ያለን አይደለንም አይደል? Short memory ዳምጠው ሰማና በለጠ ሞላ ወይም ጋሻውም ሌላም የሱፌም ቢሆን እንዲሁም ጣሂር short memory አይደለንም። መግለጽ ስንናገርም ስንጽፍም በጋራም ስንመክርም ረጅሙንም አጭሩንም ያበራን ነው እና የመመልከቻ መነጽራችንም ሰፋ ያለ እንደሆነ ልትወስድልን ይገባል።
ስለዚህ ኤርትራን እንደ ሀገር deny የማድረግ ሳይሆን ጥያቄያችን ከባህር በር አንጻር ነው። የባህር በር ለምሳሌ ኢትዮጵያ አሰብን ብታገኝ ኤርትራን እዛው በራስሽ ትላላችሁ።
የኤርትራ ህዝብ ጉዳይ ነው። የኤርትራ ህዝብ ጉዳይ ነው ብለን አዎ፣ ምክንያቱም የኤርትራ ህዝብ ጉዳይ ነው። አገር መሰረታለሁ ካለ ኤርትራ ህዝብ ጉዳይ ነው የሚሆነው። የአማራ ብሔራዊ ንቅናቄ የኤርትራን ህዝብ ሀገር የመሆን ፍላጎት ሊቃረን አይችልም አይደል? ግን ኢትዮጵያ ያጣችውን መብትና መብቷን ያጣችበትን ሂደት በግልጽ ሞግቶ question አድርጎ እንደገና ደግሞ በዓለም አቀፍ የትኛውም ምህዳር ላይ ሞግቶ ባህር በሯን እንድታገኝ ማገዝ ከሌሎች የኢትዮጵያ ፖለቲካ ኃይሎች ጋር መስራት ግዴታ ነው የሚሆነው። ከዛ አንጻር ብቻ እንድታይልኝ።
መልካም። እዚሁ ላይ አንድ ጥያቄ ላንሳ። እንደ ፓርቲ ሰው አይደለም ይሄን የማነሳው፣ እንደ አንድ የፖለቲካ ሳይንስ መምህር ነው። ኢትዮጵያ ውስጥ ባለው የእርስ በርስ የፖለቲካ መናቆር በብሔራዊ አጀንዳችን ጉዳይ ሁላ በአንድነት የመሰለፍ ችግሮች አሉ። ይሄ የሚታየው በፓርቲም በፖለቲካ ምሁራን ጭምር እንደ ዜጋም አልፎ አልፎም ቢሆን ይታያል። ይሄ የሚመነጨው እርስ በርስ እየተቋሰልን የሆነው አካል አይ አገር አይደለም ተብሎ፣ ይሄ ማለት በሁሉም ማህበረሰብ ዘንድ ሊኖር ይችላል። እየተገዳደልን እየተቆሳሰልን እኔ ሌላ ነገን ገና ለነገ ይመጣልብኛል ብዬ አልናፍቅም የሚል አይነት ስሜት የተፈጠረበት ሁኔታ አለ እና
Thank you።
አሁን ግጭት ካለባቸው አውዶች ሁኔታ እንኳን ስንመለከት ለምሳሌ ኦሮሚያ ክልል የኦሮሞ ነጻነት ሰራዊት ወይም መንግስት ኦነግ ሸኔ ብሎ አሸባሪነት የፈረጀው ኃይል አይ እኔ እዛ የኦሮሞን ህዝብ ነው የሚያታልልበት ብሔራዊ አጀንዳ ምናምን የሚለው መንግስት እንጂ የለንም ይላል። Okay፣ አማራ ክልል ያሉት ኃይሎች ደግሞ የታጠቁት ኃይሎች ማለት ነው፣ አይ መንግስት ቀይ ባህር የሚበል ሌላም ብሔራዊ አጀንዳ ማምታቻ ነው እንጂ የጋራ ጉዳይ አይደለም ይላሉ። ይህን የሚበይኑት ሁሉም በየራሱ ቁስል ላይ ቆሞ ነው።
ለምን ተፈጠረ? በጣም ብዙ research የሚፈልግ ብዙ የሚያስኬድ ነገር እንደሆነ አስባለሁ። ግን በአጭሩ እንደዚህ አይነት ነገሮች ሲፈጠሩ at least እንደ ሀገር ሀገር የሚመራው አካል responsible ሆኖ ከእርስ በርስ የጦርነት አዙሪት፣ ግጭት አዙሪት ከመበተን፣ መበተን ማለት ሀገር ዝም ብሎ በቃ መከፋፈል በአንድ እንትኖች አሉት፣ process ኦች አሉት። ያም process አልፎ አልፎ የምናይበት ሁኔታ ስላለ ይሄንን በአጭሩ ከምን የመነጨ ነው ሰፊ ነገር እንደሆነ አውቃለሁ። ሲቀጥል ደግሞ ይሄን ጉዳይ በምን መልኩ ነው ማረም የሚቻለው? ለምሳሌ በባህር በር ጉዳይ የባህር በር ኢትዮጵያ ያስፈልጋታል ብለን እናምንና አሁን ግን እኔ የህልውና ጉዳይ ገጥሞኛል፣ እኔ እየሞትኩ ነው፣ እየተሳደድኩ ነው፣ መጀመሪያ ራሴን አስቀጥዬ ነገ የሚል አካል ስላለ
ወስጄልሃለሁ። ይገባኛል። ይሄን ያክል ብዙም ባትርቅበት ይገባኛል። Anyways እንትን አለ፣ እንደው ሰምተህ ከሆነ የሆነ ወቅት ላይ በተለይ ዲያስፖራ ሚዲያ ምናምን አማራ ክልል ላይ ያለው እንትን ትምህርት በትክክል መዘጋት የለበትም የሚል አቋም ስንይዝ ምንድን ነው የሚለው? ከድል በኋላ ትምህርት ይል የለ እንዴ ሲል ነበረ። ከዚህ በላይ ድንቁርና አለ እንዴ? ትምህርት የማይማር ኃይል፣ ቴክኖሎጂ እየተማረ የማይዋጋ ኃይል እንኳን ውጊያ እንኳን አስፈላጊ ቢሆን ሊያሸንፍ ይችላል እንዴ? በሀብት መካበት አለበት፣ ኢኮኖሚው ላይ አደገኛ ችግር ገጠመ ብለን ምናምን መግለጫ ስናወጣ ንግድና ኢኮኖሚ ከድል በኋላ ይልሃል። ቆይ እንደው አንድ ኩንታል ጤፍ አጥቶ የራበው ታጋይ ጣቱ ይልፈሰፈሳል እንጂ ይዋጋል እንዴ? ውጊያ እንኳ አስፈላጊ ቢሆን ጤናው የተስተጓጎለ ማህበረሰብ ይዋጋል እንዴ? እና አንዳንድ logical የሚሆኑ ሳይንስም የማይደግፋቸው ነገሮች አሉ። እነሱን እያረቅንና እያስተማረን ማለፍ ነው። እንደ አማራ ኃይል ደግሞ እኛ የሊቢያ ኃይሎችን የመሰለ አጀንዳን ተቀብለን ልንደግፍም አንችልም። ለምሳሌ የሊቢያ ኃይሎች ለካናዳ፣ ለአሜሪካ እና ሊቢያን ማድቀቅ ለሚፈልጉ አካላት ሁሉ የጦር መሳሪያ ማከማቻና የሊቢያን ኃይል ማፍረሻ፣ የሊቢያን ኢኮኖሚ ማድቀቂያ ነው የሆኑት። Misconceive ተደርገው የዜግነት ቤታቸው እየመጣ ገንዘብ እየበሉ ምግብ እየተሰጣቸው ያሉ ዜጎች አሁን ያሉበትን ሁኔታ ታያለህ። ስለዚህ በዛ አይነት መልኩ የብሔራዊ አጀንዳዎቻችንን ዘንግተን ስለከፋንና መንግስት ስርዓቱ ስለተፋለሰ ትክክል ስላልሆነ ወይ ደግሞ የህገ መንግስትም ሌላ ማቋሪያ ጥያቄ ስላለን ብቻ የብሔራዊ ጥቅምና የጋራ የሚያደርገን ነገሮች ላይም አብረን ከጠላት ጋር የምንሰለፍበት ነገር የለም፣ ሊኖር አይችልም። የአማራ ኃይል ደግሞ ያንን ሊያደርግ አይችልም። ከአያቶቻችንም ያንን የሚያሳይ ታሪክ የላቸውም። ሌላ ደግሞ በዜሮና በአንድ መካከል ቁጥር እንዳለ እናውቃለን፣ እኛ እናምናለን። በዜሮና አንድ መካከል ያሉ ቁጥሮችን ጭምር እንደ ጥቅምና እንደ interest አድርገን እንደራደርባቸዋለን። ወይ ዜሮ ማግኘት አለብኝ፣ ወይ አንድ ነው ማግኘት አለብኝ፣ ወይ ሙሉ ማግኘት አለብኝ፣ ወይ ዜሮ ማግኘት አለብኝ የሚል ድርድር ውስጥ የምንገባ አይደለንም። በየትኛውም platform በኩል የአማራ ህዝብ መብት እንዲከበር ስንጥር የብሔራዊ ጥቅማችንና የሀገራዊ አንድነቱን ጉዳይ በሚያናጋ አግባብ እንዳይሆን ጥንቃቄ ይደረጋል። ስለዚህ ለዛም ነው ቅድም ያልካቸው ነገሮች ምን አባቱ የራሱ ጉዳይ ምናምን የሚሉ አስተሳሰቦችን በመቅረፍ ደረጃ የራሳችን አስተዋጽኦ ያስፈልገናል። ማስተማርም አለብን። አንድ ፓርቲ lobby ስልጣን ካልያዘ lobby የማድረግ፣ የማስተማር፣ አጀንዳ set የማድረግ፣ የፖሊሲ አማራጮችን የስልጣን የያዘው አካል ወስዶለት የራሱ አድርጎ ለህዝቡ በሚጠቅም አግባብ ሊተገብርለት ነው የሚያደርገው ስልጣን እስከሚይዝ ድረስ። ስለዚህ እነዚህን የማድረግ ኃላፊነት ስላለብን አሁንም የብሔራዊ አጀንዳችን ላይ ቆም ብለን በአግባቡ የተነተነ አቋም እኮ እንደ ሀገር ለዛ ብለን ነው እናንተንም አብን ወካይ ሆኜ ስመጣ
እንደ ሀገር ነው ግን ያነሳሁት እኔ ፕሮፌሰር፣ እንደ አማራ ብቻ አይደለም የጠየቅኩት፣ እንደ አብን አልነበረም፣ እንደ ፖለቲካ ሳይንስ መምህር ነው።
እንግዲህ አብን እንደ ሀገር ያስባል የሚለውን ያዝልኝ።
እሺ፣
አብን በዚህ ደረጃ የማስተማር ኃላፊነትም አለብን ብሎ ያምናል። ከፍ ከፍ ያሉ አጀንዳዎችን ስለ እያነሳን ስለሆነ እኛም አሁን ስለዚህ የህዳሴ ግድብን አብን blessing ነው የሚለው፣ ማንም ይስራው ማንም ጃንሆይ አስጀመሩ፣ ፕሮጀክት አስቀርጾ ደግሞ ግን ብሎኬትና ብረት ማስጣል ጀመረ። መለስ ዜናዊ፣ ዶክተር አብይ አህመድ አጠናቀቁ። ይህንን applaud እናጨበጭባለን። ለዚህ ይሄ ብሔራዊ አንድነታችን አካል ነው ማለት ነው። ስለዚህ በዚህ መልኩ ዳግማዊ ሚኒሊክ ለሰሩት ስራዎች እውቅና እንሰጣለን፣ እናከብራለን። በተቃራኒ የቆሙ አካላቶችንም ደግሞ ለምን የተለየ አቋም ያዛችሁ ብለን ደግሞ ከእነሱ ጋር ስንፋለም አንውልም።
አይ ትክክል ስላል አሁን በብሔራዊ ጉዳይ አጀንዳ ላይ ቆይ፣ አይ ፕሮፌሰር ጥያቄ ምንድን ነው?
ተከራካሪም እነሱ የብሔራዊ ጉዳይ የጋራ ታሪኮች ናቸው
በብሔራዊ አጀንዳ ላይ ጭምር፣ በብሔራዊ ጥቅም ላይ ጭምር እስከ መለያየት የሚያደርስ በአራቱም አቅጣጫ ይነስም ይብዛም አሰላለፉ እንደዚህ አይነት ሀሳቦች እናያለን።
አለ።
ይሄ እኮ በጣም አሳሳቢ ነገር ነው እንደ ሀገር። ስለዚህ ይሄን የፈጠረው ደግሞ ብሎ የሚነሳው አይ እኔን ካሳደግከኝ፣ እኔን ካሰርከኝ፣ እኔን ከገደልከኝ እኔን የለህም ካልከኝ ነገ ስለማየው ነገር አይደለም ጓጓው፣ ዛሬ መብቴን አክበርልኝ፣ ዛሬ እንከባበር የሚል ጥያቄ ይነሳል።
አጣጥሞ መሄድ ነው። የዛሬውንም የነገውንም አጣጥሞ መሄድ ነው። አጣጥሞ ለመሄድ እንግዲህ አጣጥሞ ለመሄድ የአማራ ብሔራዊ ንቅናቄ ምን ያደርጋል ካልከኝ ቅድም ያልኩህን ነው የሚያደርገው። ማስተማር፣ ማስረጽ፣ እንዲቻቻል አቅጣጫዎችን ማሳየት ነው የአማራ ብሔራዊ ንቅናቄ። እንደ ኢትዮጵያውያን ካልክ እንደ ኢትዮጵያ አረገረገ ይሄ ሀገር በአንድ መዳፍ ውስጥ የወደቀ ያረከው እኮ የብዙ አካላት ለምሳሌ ተጀመረ እኮ አሁን ዛሬ solution ተብሎ አንዱ የብሔራዊ ምክክር ተባለ።
እንደ ሀገር solution ኑ ምንድን ነው? አይ ነው፣ እንደ ፓርቲ እኮ አይደለም እየጠየኩ የነበረው።
አየው አንዱ ሌላ ደግሞ ብዙ platform አለ። የትምህርት ማሻሻያ ሊመጣ ይችላል። ትምህርቱ ላይ የህገ መንግስት ማሻሻያ ሊመጣ ይችላል።
ከዛ ቀደም ግን at least ይኸው አሁን ትልቁ ብሔራዊ አጀንዳዎች ላይ እንድንለያይ የሚያደርጉን ጉዳዮች የእርስ በርስ ግጭት ነው። አዙሪት በኦሮሚያም በአማራም በየአካባቢ ያለው ነገር። So አሁን mainly የምናነሳው እሱ ስለሆነ ሌሎች ችግሮች የሉም ማለት አይደለም። እሱን address አድርጎ at least በብሔራዊ ጉዳይ እንዳንለያይ ማድረግ መቻል። Okay፣ ለምሳሌ እንደ አብንም ትከሳላችሁ፣ መንግስትም ይከሳል፣ ሌሎች የፖለቲካ ኃይሎችም ይከሳሉ። የውጭ ኃይሎች በቀዳዳችን ይገባሉ። ይህ ምንም ድና የሚደረግ ጉዳይ አይደለም። ይገባል ቀዳዳ ካገኘ ኢትዮጵያ ውስጥ ተዳክማ የሚያገኘው ብሔራዊ ጥቅም ካለ የሆነ ሀገር ሰተት ብሎ ይገባል። ያንን ከመፍቀድ ይልቅ እኛ ደግሞ በጣም የፖለቲካ አካሄዳችን በጣም የሚያስጠላው ነገር በቃ ተፈራርጀን በለው በለው የሆነ አካል ስትፈርጀው ደግሞ አይ እኔ ባንዳ ነህ ካልከኝ፣ ጠላት ነህ ካልከኝ ከሌላ አካልም ድጋፍ አግኝቼ የራሴን ህልውና አስቀጥላለሁ የሚል አይነት ነገር ውስጥ እየተገባ ነው። እና ምንድን ነው መፍትሄው ከዚህ አንጻር የሚል ባጭሩ።
መፍትሄ አንድ መፍትሄ የለውም። የዚህ ሀገር ችግር በቀች ላይ አንድ መፍትሄ ነውና በዚች በአንድ አፍታ ሚዲያ ላይ ብቅ ብዬ የዚህ ሀገር መፍትሄ ይሄ ነው ምናምን ካልኩ ደንቆሮ ነኝ ማለት ነው። የዚህ ሀገር መፍትሄ multi layers ነው። ውይይቱ፣ የፖሊሲ ማሻሻያው፣ የህግ ማሻሻያው፣ የብሔራዊ ምክክሩ፣ የ transitional justice፣ የልማት አቻቻይነትና የልማት ፍትሐዊነት እነዚህ ሁሉ ተደማምረው ወደ መፍትሄ ይወስዱናል። እንደገና ደግሞ የአንድ ሀገር ችግር በሆነ ምዕራፍ ላይ እና በሆነ generation ብቻ ሊፈታ አይችልም። በየም generation ኑ አንደኛው ችግር በአንደኛው ወቅት ላይ ከተፈታ ሌላኛው ችግር ደግሞ በሌላኛው ወቅት ላይ የተፈታ በሂደት nation building process ኡም ይሄ ነው። በጋችን ላይ በሂደት ይመጣል እንጂ ሂደት ላይ ነን እያልን አይደል?
በዛ መስመር ላይ ነው ያለችው ኢትዮጵያ።
ያው nation building ኡ በሚያዋጣ መንገድ national dialogue እናድርግ ከተባለ እኮ ለዛ ነው። አይደለችም የማለት መብት አለህ። እኔ ደግሞ
አይ no no no፣ ጥያቄ እንደ ፖለቲካ ሳይንስ መምህር ነው ጥያቄ ያነሳሁት።
አይ በቃ አሁንማ እንደ ፓርቲ ይብቃንና እንደ ፖለቲካ ደግሞ ሌላ ቀን እንደ intellectual ደግሞ ሌላ ጊዜ እናወራዋለን።
ነችም አይደለችም አላልኩም። እሺ፣ በጣም አመሰግናለሁ።
በጣም አመሰግናለሁ።
በመጨረሻ ምናልባት እንደ አብን ሰዎች ወይም የአማራ አመራሮች ብዙ ከሚዲያ ስለጠፋችሁ በውትወታ ስለሆነ የመጣችሁት ስለ እናንተም ሊሆን ይችላል። ስለ ቆይ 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 ገባኝ።
እኔ በአንድ ስልክ ነው የመጣሁልህ፣ በአንድ ስልክ።
አዎ፣ እውነት ለመናገር ከሌሎቹ ጋር በጣም ብዙ ደክመን ምናምን አልተሳካም። ከእርሶ ጋር ቀደም ሲልም ስለምንተዋወቅ በአማራ ክልል ጦርነትም ሊሆን ይችላል፣ በብሔራዊ ጉዳዮችም የሚሉት ሀሳብ ካለ እድል ልስጥዎትና ብዙ ያልተመለሱ ያልተነሱ ጥያቄዎች ስላሉኝ መነሳት የሚነሱ ጥያቄዎች ስላሉ በሌላ ጊዜ የምንገናኝ መሆኑን ተስፋ እያደረግኩ ግን እድል ልስጥ። በማንኛውም ጉዳይ ላይ ሀሳቡን reflect ማድረግ ይችላሉ።
እንግዲህ በዋናነት የአማራ ክልል የሰላም ጉዳይ በተመለከተ በነፍጥና በወታደራዊ ኃይል ብቻ የሚፈታ ስላልሆነ የሰላማዊ መንገድ የሆኑትን ሁሉ አማራጮች የትኛውም ኃይል የትጥቅ እንቅስቃሴ ያደርጉ ያሉ ኃይሎችም ቢሆኑ መንግስትም መጀመሪያም ዋነኛ ምርጫው አድርጎ እንዲንቀሳቀስ የአማራ ብሔራዊ ንቅናቄ ጥሪ ያቀርባል። የአማራ ሕዝብ በአሁን ሰዓት በከፍተኛ ሁኔታ የኢኮኖሚና የማህበራዊ ቀውስ ውስጥ social fabric ጭምር የተፋለሰበት ሁኔታ ስላለ በአንጻራዊነት የሰላም አየር በሚገኝባቸው አካባቢዎች እንኳን የልማት እንቅስቃሴዎችና የመሰረተ ልማት ግንባታዎች በአፋጣኝ እንዲጀመሩ እንቅስቃሴውም ለህዝብ ይፋ ተደርጎ ህዝቡም ተባባሪ እንዲሆንና ህዝቡም የተወሰነ ያክል የስራ ዕድልም ሆነ የሰላም እፎይታ እንደ የልማትም ተስፋ በሚያገኝበት አግባብ መንግስት እንዲንቀሳቀስ ጥሪ እናቀርባለን። ከዛ ባሻገር ምናልባትም የሰላም አማራጩን ተቀብለው ወደ ማህበረሰቡ የተቀላቀሉ አካላትም የትጥቅ እንቅስቃሴ ያደረጉ አካላትም በአግባቡ በ DDR በመልሶ ማቋቋም ስርዓት ውስጥ አግባቡ የስራ እድል ተጠቃሚ የሚሆንበትን አግባብ እና የማህበረሰቡ አካል ሲሆኑ ደግሞ የስነ ልቦናና መሰል ከጦርነት mentality ወይም ከውጊያ mentality vocabulary ያቸውን በሚቀይሩበት አግባብ ሁሉ ስልጠናዎች ተሰጥቷቸው ወደ ማህበረሰቡ እንዲቀላቀሉ ጥሪ እናቀርባለን። ከዛ ባሻገር በሀገር ብሔራዊ ጥቅምና የጋራ በሚያደርጉ ነገሮች ላይ የአማራ ህዝብ ወጥና የማያወላዳ ቀጥተኛ አቋም እንዲይዝና የሀገሪቱን እጣ ፋንታም ከሌሎች ኢትዮጵያውያን ጋር በጋራ ሆኖ በተሻለ መስመር ለማስኬድ የብሔራዊ ጥቅሞችና የጋራ ታሪኮችና በጋራ ራዕይ ላይ ወጥ አቋም እንዲይዝ ለአማራ ህዝብ ጥሪም ልመናም ጭምር እናቀርባለን። እና የአማራ ህዝብ ከእንግዲህ በኋላ ከዚህ በላይ ሊደርስበት የሚችል የህልውና አደጋ እንደሌለም እናምናለን። ከዚህ በላይ ይሄ አሁን ያለበት ሁኔታ ከፍተኛውን በዚህ 2 ዓመት ውስጥ የአማራ ህዝብ ከመቼውም በላይ በህልውና አደጋ ውስጥ ያለ በመሆኑ ከዚህ የጦርነት አዙሪት ለመውጣት የትኛውንም ቀዳዳ መፈለግ እንደሚያስፈልግና አብንም ቢሆን ይህንን በማስተባበርም አቅጣጫ በማሳየትም እንዲሁም መዋቅሩ ከመንግስትና ከሌሎች ከዓለም አቀፍ ተቋማቶች ጋር ሆኖ civic organization ኑን አስተባብሮ በመዋቅራዊ ደረጃ መፍትሄ በሚገኝበት አግባብ እየሰራ የሚገኝና ወደፊት የሚሰራ መሆኑን ቃል ለመግባት እወዳለሁ።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ውድ ቤተሰቦቻችን የዛሬውን አንድ አፍታ ወጋችን እዚህ ላይ ቋጭተናል። ስለተከታተላችሁን በእጅጉ እናመሰግናለን። ጤና ይስጥልን።